አሜን። እንደምን ዋላችሁ? ክብር ሁሉ በሰማይና በምድር ለኢየሱስ ክርስቶስ ይሁን። መቼም እንደማትደክሙ ተስፋ አደርጋለሁ። እስቲ ስንቶቻችሁ ታውቁኛላችሁ? እስቲ እጆቻችሁን ከፍ አድርጉና የምታውቁኝ ሰዎች እግዚአብሔር ይባርካችሁ። ብዙ ሰዎች የሚያውቁኝ ሰዎች አሉ። የምባለው እንግዲህ መስፍን ሹጌ ነው እና የአራት ልጆች አባት የአንዲት ሚስት ባል ነኝ። የጌታ መንግስት አገልጋይ ነኝ። ስለ ራሴ የማውቀው ሸክላ መሆኔን ብቻ ነው። ደካማውን ሰው እግዚአብሔር የተጣለን ሰው አንስቶ እንደሚጠቀም፣ አይረባም የተባለ ተስፋ የተቆረጠበትን ሰው እግዚአብሔር እንደሚጠቀም ብቻ ነው እኔ የማውቀው። እና በሲያትል ከተማ ውስጥ ነው ያለሁት። አሜሪካን ሀገር ለመጀመሪያ ጊዜ የመጣሁት ለትምህርት ነው። በ2005 Global Transformational Leadership የሚባል የ doctoral course ለመውሰድ ነው የመጣሁት እና በዛ የነበረው የከተማው ስብርባሪ ፈረስራሽ ይዞኝ ከወገኖቼ ጋር ተገናኘሁ። እዛ እነሱን እያገለገልኩ አገሬም እየተመላለስኩ ቆየሁ። የማገለግል የነበረው ኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ውስጥ ነው። እዛ የአንዱን ministry አስተባብር ነበረ። ጌታ ረድቶኝ ከድሆች ጋር ነበር የምሰራውና የኢትዮጵያን ድህነት ለመፍታት እግዚአብሔር ጥቂት ጥቂት ነገር በሕይወቴ ሰርቷል በኢትዮጵያ ውስጥ። በአሁኑ ሰዓት እዛ እግዚአብሔር ያኔ የጀመረውን ስራ እግዚአብሔር አስፋፍቶት ከ1.5 ሚሊዮን በላይ ቤተሰቦች ሕይወት የተቀየረበት ስራ እግዚአብሔር መስራት ችሏል። ስንጀምረው በጣም ከባድና አስጨናቂ ነበረ። ብዙ ሰው understand የማያደርገው ስራ ነበረ። ግን እግዚአብሔር ከኛ ጋር ስለነበረ ያን ስራ ሰርቷል እና በጣም ደስ ይለኛል። ብዙ ሰዎች ጌታን፣ በጣም የሚገርመው ነገር አሁን ፍሬውን የሚልኩልኝ ሪፖርት ሁልጊዜ የሚልኩልኝ ፈረንጆች ናቸውና እንግሊዛውያን ናቸው። እነሱ ስለሆኑ በጣም ደስ ይለኛል። አላፍርም ሪፖርቱን ለመናገር ማለት ነው። እና ወድቀው የነበሩ ለ15 ዓመት ለ20 ዓመት ከትምህርትና ከስራ ከሚባል ነገር ርቀው 5 ዓመት አምስትና ስድስት ሰባት ልጆች የነበራቸውን እናቶች ወደ እነሱ ሰፈር በመሄድ ከእነሱ ጋር ጊዜ በማጥፋት የእነሱን በማድመጥ ከእነሱ ጋር relationship build በማድረግ የድህነታቸው መንስኤ ምን እንደሆነ በመረዳት የወንጌልን ቃል በጥበብ ኢኮኖሚክስ አድርጎ፣ ትዳር አድርጎ፣ ማህበራዊ ነገር አድርጎ በመናገር ያለምንም የውጭ እርዳታ ሰዎች ሚሊዮነር እስኪሆኑ ድረስ ወንጌላችን እውነትም ሁለንተናዊ ወንጌል እንደሆነ በስራ ያየሁበት ነው እና አላፍርም። HuffPost ላይ ጭምር international የወጡ እስከ masters degree ድረስ የሰሩ እናቶች ያፈራ ፕሮግራምና ሞዴል ፕሮጀክት ነው። እና ዛሬ ያኔ train ያረኳቸው ልጆች በሀገር ውስጥ ዛሬ እነሱ ናቸው consultant ኦች። እኔ እግዚአብሔር ልክ ያንን ስራ ጨርሼ ስራው እየተጋጋመ በየቦታው ተናጋሪ ሆኜ በምልበት ጊዜ እግዚአብሔር ደግሞ በቃ አስረክብና ውጣ አለኝ እና የሚተካኝን ሰው አዘጋጅቼ አስረክቤ እንደ ጨዋ ልጅም ባይሆን ወጣሁኝ፣ መውጣት ወዳለብኝ ስፍራ። ጌታ ስሙ ይባረክ። እና አሁን ባለሁበት ሁኔታ ያው በጌታ ፊት የአቅጣጫ ለማወቅ እየጸለይኩ ነው ያለሁት፣ የ direction ጸሎት። ግን አገለግላለሁ፣ በተለያዩ ቦታዎች አገለግላለሁ። ዋናው ትኩረቴና በልቤ ያለው ሸክም አሁንም ቤተ ክርስቲያን movement ነች፣ ንቅናቄ ነች እንጂ institutionalized organization ብቻ አይደለችም። ስትፈጠርም ስትሰራም ስትኖርም እንዲሁ ነች እና ሁልጊዜ movement ደግሞ ቀጣይነት የሚኖረው መሪዎች ካሉ ብቻ ነው። እና መሪዎችን ያጠናሁት ኢየሱስ ክርስቶስ የተከተለውን leaders የማፍራት process ስለሆነ መሪዎችን የማፍራት ስራ በተለይ በተለይ በጎልማሳነትና በወጣትነት እድሜ ያሉ ደግሞ ባለ ራእይ የሆኑ ትልልቆቹንም እነሱን የመደገፍ ስራ ነው የምሰራው እና ወደዛ አቅጣጫ ነው move እያረኩ ያለሁት። አገልግሎቴም የአገልግሎቴም የ ministry ም አቅጣጫ በዛ ነው። በተረፈ እግዚአብሔር በሰጠኝ ጸጋ ያለኝን የገባኝን ነገር አካፍላለሁ እና ይሄው ነው ታሪኬ። ሶማሌ እስር ቤት ውስጥ 11 ዓመት ታስሬያለሁ። የ8 ዓመት ልጅ ሆኜ ነው የታሰርኩት። ጌታ ሰባት ጊዜ ከሞት ከመገደል አውጥቶኛል። 44 ሰዎች ፊቴ ተገድለው ከብዙ ሞት፣ ከብዙ መገደል፣ ከብዙ መታረድ አውጥቶ አመፀኛውን ሰው፣ በእግዚአብሔር ላይ ጥያቄ ያለውን ሰው እግዚአብሔር ተከታትሎ ተከታትሎ ማለት ነው፣ ፈልጌው አይደለም፣ ተከታትሎኝ። ስንቶቻችሁ እንደኔ ተከትሏችሁ እንዳገኛችሁ I'm not sure፣ ግን ተከታትሎ ተከታትሎ ሕይወታቸውን በሰጡ አባቶች ሕይወታቸውን ቆርሰው እግራችንን እያጠቡ፣ ልብሳችንን እያጠቡ፣ ምግብ አብስለው እያበሉ፣ ክርስቶስን በቃል ብቻ ሳይሆን በኑሯቸው መስክረውልን ውስጣችን ተቀርጾ እንዲቀር፣ ወንጌል ብቻ ሳይሆን ተቀርጾ ክርስቶስ ተስሎ በእነሱ ውስጥ ያለው ክርስቶስ እኛ ውስጥ ተስሎ እንዲቀር አድርገው ከነ አመፃችን ተሸክመው ማለት ነው ያሳደጉን ሰዎች ነን። እና ምናልባት ልታውቁ ትችላላችሁ። ዶክተር ጥበቡ ኃይለሥላሴን የምታውቁ ሰዎች ስንቶች ናችሁ? እስቲ ያሳዩኝ። የምድረ በዳው እረኛ የሚል መጽሐፍ አንብባችኋል? እስቲ የገዛችሁ ሰዎች፣ ያላችሁ ሰዎች፣ እዛ ውስጥ የኔ ታሪክ አለበት። የኬሚስትሪ ተማሪ የሆነ እና ፈተና ሲፈተን ፈተናውን 0 የሰጡት ሰው እኔ ነኝ። 100% አምጥቼ 0 ግን የሰጠኝ ያው አጣምሜ picture ኡን ስለሰራው ነው። እና በ perfection የሚያምን፣ በትጋት የሚያምን፣ ጌታን የሚወድ፣ የጸሎት ሰው፣ ኢትዮጵያ ያጣችው ሰው ነው። እና እንደኔ አይነት ወደ 40 የሚጠጉ secondary እና tertiary ዲግሪያቸውን የሰሩ ልጆች ዛሬ በአሜሪካን ሀገር በተለያዩ በኢትዮጵያም ያሉ ልጆችን ያፈራ እውነተኛ አባት፣ የጌታ ባሪያ ነው ያሳደገኝ። በሱ እግር ስር ነው ያደግኩት። ጌታ ፍቅሩን ያየሁት ከሱ ነው። ጥያቄዎቼ የተመለሱት በሱ እግር ስር ሳይሆን በጌታ ቢሆንም ግን ያሳደገኝ ሰው ነው። እግዚአብሔር እንዲህ አይነት አባት ያድርጋችሁ። እስቲ አሜን። በእግሮቻችን ቆመን እስቲ እግዚአብሔርን ቃል እናንብብና በውስጤ ያለውን ነገር ጥቂት ነገር አካፍያችሁ በጣም እንግዲህ አላቅም ብንጸልይ ደስ ይለኛል። እግዚአብሔር የሚያደርገው ነገር አለ። እዚህ በጣም የተከበሩ፣ በጣም ብዙ የሚያገለግሉ ሰዎች አሉ። ብዙ ሰዎችን የሚያገለግሉ አስተማሪዎች፣ የመጽሐፍ ቅዱስ ኮሌጅ አስተማሪዎች የነበሩ፣ ፓስተሮች የነበሩ፣ ቁጭ አድርገው ሲያስተምሩን የነበሩ፣ የምንደነቅባቸው የምንደሰትባቸው ፓስተሮች አሉ። እዚህ ውስጥ አሉ። መካከላችን ብዙ የለፉ፣ ብዙ የተጉ፣ ብዙ ያገለገሉ፣ invest እኛ ላይ የሚያደረጉ፣ ሳያውቁት እግረ መንገድ ሊሆን ይችላል፣ ተከትለናቸው ሊሆን ይችላል፣ ያደረጉ ሰዎች አሉ። ግን በእነሱ ፊት ቆሜ እኔ ደግሞ ዛሬ የእግዚአብሔርን ቃል ሳካፍል በጣም ደስ ይለኛል። አንድ ነገር በጣም ልተውላችሁ የምፈልገው ነገር ይህ ዘመን ይህ ጊዜ ለእግዚአብሔር የሥራ ጊዜ ነው። ይህ ዘመን ይህ ጊዜ ለእግዚአብሔር የምን ጊዜ ነው? የሥራ ጊዜ ነው። ነገሩ ሁሉ ስታዩት ተስፋ የሚያስቆርጥ ነው። በምድር ሁሉ ያለው ነገር፣ የሚሰማው ነገር ግን እኔ እንደ እግዚአብሔር ሰው የሚሰማኝና የሚታየኝ ምን እንደሆነ ታውቃላችሁ? ታላላቅ ታላቅ revival በፊታችን የሚመጡ ታላላቅ መንግስታትንና ነገስታትን shake የሚያደርጉ፣ ከተሞችን sweep የሚያደርጉ፣ ዛሬ የታሰሩ ከተሞችን፣ ዛሬ ለሰይጣን አልፈው የተሰጡ ከተሞችን sweep የሚያደርጉ፣ የአምላካችንን ፍቅር የተሸከሙ ዓላማ ያላቸው ትውልድ የሚነሳበት ዘመን ነው። ሃሌሉያ! ሰይጣን የቱን ያህል የሰለጠነ ቢመስል፣ የሰለጠነ ቢመስል፣ ከተማን የተቆጣጠረ ቢመስል፣ nation ን የገዛ ቢመስል፣ እነግራችኋለሁ፣ መጨረሻው ቀርቧል። መጨረሻው የሰይጣን የዲያብሎስ ቀርቧል። የአምላካችን መንግስት የጸናች መንግስት በገሃድ በገሃድ ወገኖቼ፣ በገሃድ ሁሉ እያዩት፣ ሁሉ እያዩ፣ ሁሉ እየሰሙ፣ ሁሉ እየመሰከሩ የምትመጣበት season ውስጥ ነው ያለነው። ስለዚህ ደስ ይለናል። አሜን፣ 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 አሜን።
ከእግዚአብሔር ቃል ከአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ያለውን ቃል አነብና አብሬያችሁ ጸልያለሁ። እስቲ አብረን እንጸልይ። ሃሌሉያ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ ነን። አንተ ለሰጠኸኝ ለእነኚህ ሰዎች ስምህን ገለጥኩላቸው። ያንተ ነበሩ፣ አስቀድመውም ያንተ ነበሩ ብለህ የተናገርክ ጌታ፣ እኛ ሳናውቅህ ፍጥረት ወደ ሕልውና ሳይመጣ በፊት ባንተ ዘንድ ባለህ ሐሳብና እውቀት እያንዳንዳችንን ፈጥረህ ዛሬ ተብሎ በሚጠራ በዚህ ዘመን ውስጥ ስምህን እንድናገን፣ ስምህን እንድናከብር የጠራሃን ሕያው አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ስም እናመሰግንሃለን። ይህ ቀን ልዩ ቀን ስለሆነ እናከብርሃለን። አባት ሆይ፣ ትላንት በብዙ ክፉ ጎዳናዎች ባለፍንበት ጊዜ፣ ሞት አፍጦ መጥቶ ሊውጠን በደረሰ ጊዜ ጣልቃ ገብተህ ከጠላቶቻችን እጅ እያስጣልክ፣ የአባትነትን ክብርና ፍቅር እየገለጥክ፣ ኦ ኦ ኦ ልጆች ያደረግከን ጌታ ስምህ ብሩክ ይሁን። ዛሬም ሕያው ስለሆንክ፣ ዛሬም ዛሬም ከጨካኙ ከአውሬው እየታገልክ፣ ዛሬም ወደ መንጋው የምትጨምራቸው፣ ዛሬም የምታጸናቸው፣ ዛሬም የምትፈውሳቸው፣ ዛሬም የምትቀባቸው፣ ዛሬም የምትልካቸው ልጆች ስላሉ እጅግ አድርጌ አመሰግንሃለሁ። አባቶ ይህን ስፍራ በክብርህ ሙላው። የክብርህ ኃይል ይህን ቤት ይቆጣጠር። ባሪያህን አስበኝ። ስናገር አንተ ከሰጠኝ እንዳላልፍ እንዳልጨምር መንፈስ እንዲገዛኝ በጌታ በኢየሱስ ስም እጸልያለሁ። ይህን ምሽት ተጠቀምበት። ስንጸልይ የክብርህ መንፈስ ሰዎችን ይፈውስ። የክብርህ መንፈስ ብቻውን ይስራ። እያንዳንዱን ሰው እንድታገኝ። Wow, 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 wow! እስቲ እጆቻችሁን አንሱና እስቲ ይህንን ጌታ፣ ይህንን አምላክ፣ ይህንን ወዳጅ ክብሩን ጥሎ ከሰማይ ሰማያት ወርዶ እንደ ተራ ሰው፣ እንደ ተራ ሰው፣ እንደ ወንበዴ የተገረፈ፣ የቆሰለ፣ የደማ፣ የተራበ፣ አቧራ የለበሰ፣ ባዶ እግሩን የተንከራተተ፣ ኦ ኦ ኦ ኦ በእርሱ ሞት፣ በእርሱ ሞት፣ በእርሱ ትንሣኤ እኔ የእግዚአብሔር ልጅ እንድሆን ያደረገ፣ ያን ዋጋ የከፈለ፣ ስለ እኔ ኃጢአት ሆኖ የተቆጠረ፣ ስለ እኔ ኃጢአት ሆኖ የተቆጠረ፣ በመስቀል ላይ ዋጋ የከፈለ፣ paid ያለ፣ ተፈጸመ ያለ ይህ ጌታ፣ ይህ ኢየሱስ እኔ የእግዚአብሔር ጽድቅ ሆኜ እንድቆጠር በእኔ ላይ ታላቅ ሥራ የሠራ። Wow, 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 wow! ይህ ጌታ ይክበር፣ ይህ ጌታ ይክበር፣ ይህ ንጉሥ ይክበር፣ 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 ይክበር። በደሙ ቀድሶ በስሙ ማርኮ ሳይዋጋ ሳይተኩስ የራሱ አድርጎ በፍቅር፣ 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 በፍቅር የራሱ ያደረገን ጌታ፣ የመንፈሱ መያዣ፣ የርስት መያዣ የሆነ መንፈሱን የሰጠን፣ የመንፈሱ ማደሪያዎች ያደረገን ጌታ ስሙ ይባረክ። ሰይጣን ይስማ፣ ስሙ ከፍ ይበል፣ ስሙ ከፍ ይበል፣ ስሙ ከፍ ይበል፣ ስሙ ከፍ ይበል። አባት ሆይ አመሰግናለሁ፣ ከፍ አደርግሃለሁ። የማይገባኝን ክብር ያለበስከኝ፣ የማይገባኝን ስም የሰጠኸኝ፣ አባት የሆንከኝ፣ ያለ አባት በነበርኩበት ጊዜ አባት የሆንከኝ ጌታ ሆይ ስልህ የምትሰማኝ ጌታ፣ እንባን የምታብስ፣ የሚጮኸውን ሰው ጩኸት የምትሰማ፣ የሞኙን ሰው ድምፅ የምትሰማ ኢየሱስ እልሃለሁ ዛሬ ታላቅነትህ በዚህ ጉባኤ መካከል ይገለጽ። ኃይልህ ይገለጽ። ኃይልህ ይገለጽ። ኃይልህ ይገለጽ። አባባ አመሰግናለሁ። ይህን ስፍራ ተረከብ። በኢየሱስ ስም፣ በኢየሱስ ስም አሜን። ውይ!
የእውነተኛ አባት ፍቅር በሚል ነው የምናገረው። የእውነተኛ አባት ፍቅር። በአንድ ከተማ ትኖር የነበረች አዜብ የምትባል ልጅ አንድ ጊዜ ተገናኘው። አዜብ ገና የ10 ዓመት ሕፃን ልጅ ሆና በላዋ ላይ የተወለዱ ስድስት ልጆች ነበሩ እና የስድስት ልጆች በኩር ሆና ነበር የተወለደችው በቤቷ ውስጥ። እና Lifeline የሚባል tool ቁጭ አድርጌ በምሰራበት ጊዜ የእሷን ህይወት ስመለከት፣ ህይወቷ የተጓዘበትን የጉዞ መንገድ ስመለከት፣ ያቺ እህት የመጀመሪያ ደረጃ ገና ሀ የሚባለውን ክፍል የገባቸው፣ ትምህርት ቤት የገባቸው የ10 ዓመት ልጅ ሆና ነበር። እና ጥያቄ ፈጠረብኝ። በእሷ ዕድሜ ያሉ ልጆች ትምህርት ቤት የሚገቡት አራተኛ ክፍል፣ አምስተኛ ክፍል ሆነው፣ 4 ዓመት፣ 5 ዓመት ሆነው ነው። እሷ ግን 10 ዓመት እስኪሆናት ድረስ ትምህርት ቤት አልገባችም። እና በዛ ላይ አይኗ ከጨለማ አያይም፣ ጆሮዋ በትክክል አይሰማም። ነገር ግን አዜብ በጣም talented፣ በጣም የሚገርም ስጦታ ያላት ነች። ስጦታዋን እስካውቅ ድረስ ግን ካለባበሷ፣ ከለበሰችው ልብስ የተነሳ፣ ragged የሆነ ልብስ፣ የተቆራረጠ ጫማ፣ ምን የመሰለ ውበት ያለው መልኳ እንጀራ በመጋገር ፊቷ ጠቁሮ የተጨናበሰች ነበር የመጣችው። ኩበት ኩበት ትሸታለች አዜብ ሳገኛት። እና ከዚያ በኋላ አንድ ጥያቄ ጠየቅኳት። እድሜሽ እንደዚህ ነው። በዚህ ዘመን አንቺ በተወለድሽበት ጊዜ ህፃናት፣ በአንቺ እድሜ የሆኑ ህፃናት ትምህርት ቤት የሚገቡት የ4 ዓመት ወይ 5 ዓመት ልጆች ሲሆኑ ነው። ግን አንቺ በ10 ዓመትሽ ነው የገባሽው። እንደገናም ደግሞ ከአንድ ዓመት በኋላ ትምህርቱን አቋርጠሻል። ምክንያቱ ምንድን ነው? እንደዚህ የሆንሽበት ምክንያት ምንድን ነው አልኳት። ስትነግረኝ አባታቸው እና እናታቸው ሰባት ልጆች እንደወለዱ፣ እሷ የመጀመሪያ የቤቱ የበኩር ልጅ እንደሆነችና በላይ በላይ ተወልደው የሚበሉት የሚያበሏቸው ነገር ስላልነበረ አባትየው የቀን ስራ እየሰራ የሚያገኛትን ገንዘብ ማታ አረቄ ጠጥቶ መጥቶ እናታቸውን እየደበደበ፣ ልጆቹን እየረገጠ፣ እያሰቃየ ስለሚኖር ትምህርት ቤት አስገባኝ ስለው የ4 ዓመትና የ5 ዓመት ልጅ ሆኜ እንዲህ አለኝ አለች። በዚህ ዕድሜሽ ትምህርት ቤት ከገባሽ ታብጃለሽ፣ 7 ዓመት ሲሞላሽ ትገቢያለሽ አለኝ አለች። ነገር ግን ማታ ማታ በየቀኑ አረቄ ይጠጣበታል አለች። እናታችንም መጥቶ ይደበድባል አለች። እና እናታችን አንድ ቀን መረራት አለች። መረራት፣ በቃ መረራትና ስድስቱን ልጆቿን እኔን ጨምራ ይዛ ወዴት እንደምትሄድ አታውቅም። ወጥታ ወደዚህ ከተማ መጣች አለች። እዚህ ከተማ ከመጣች በኋላ ምንም እድል የምትገባበት አልነበራትም። ነገር ግን ሰዎች በጎች ለማርባት የሰሩት ጉሮኖ ውስጥ እዛ ውስጥ ተከራይታ 15 ብር ተከራይታ ያንን ቤት በወር 15 ብር እየከፈለች ስድስታችንንም እዛ አስገብታ ምንተኛበት አልነበረም። ከጅብ ብቻ የሚያስጥል አጥር ውስጥ ዝናብ በሆነ ጊዜ ዝናብ በላያችን ላይ እየዘነበ እንደ በጎች ተጠጋግተን አሳለፍን አለች። እና እናቴ ጠዋት ወጥታ ማታ ትገባለች። ማታ ስትመጣ ለእኛ ለሰባታችን የገዛችውን ምግብ ታከፋፍላለች። እሷ ግን አይታን ስንበላ አይታ ፈጣሪን አመስግና ትተኛለች አለች። በ3 ቀን አንድ ቀን እየበላች አንድ ቀን ታመመች አለች። ከዛም በኋላ እናቴ ታማ በነበረበት ጊዜ መርዳት ነበረብኝ አለች። እናቴን እረዳ ዘንድ ስለዚህ እኔም እየዞርኩ በሰው ቤት ተቀጥሬ ኩበት በኩበት እንጀራ መጋገር ጀመርኩ። እና በቀን አንዳንዴ ሰባት ሰዎች፣ ስምንት ሰዎች እንጀራ እጋግራለሁ። ለአንድ ሰው እንጀራ 20ም 30ም እንጀራ ጋግሬ የሚከፍሉኝ 50 ሳንቲም ነው አለች። ያችን ይዤ መጥቼ ዳቦ ገዝቼ ለታመመች እናቴ ያንን ቆርሼ ሰጥቼ እንደገና ልብስ ማጠብ ሄዳለሁ አለች። ልብስ ሳጥብ ውላለሁ። እንዲህ ስል እንዲህ ስል የ14 ዓመት ልጅ ሲሞላኝ አይኔ ማየት አቃተው አለች፣ ከኩበቱ ጭስ የተነሳ። እና እናቴን ነገርኳት፣ አይኔ ማየት አቃተኝ፣ የኩበቱ ጭስ አስቸግሮኛል፣ ምን ላድርግ እናቴ፣ ምን ላድርግ፣ ምን ላድርግ ስላት አልሰማችኝም። እና እሷም ደክሟታል፣ አሟታል። እና ሂጂና እስቲ አባትሽን ሄደሽ እንዲያሳክምሽ ጠይቂው አለቻት። እና አባቷ ጋር ተነስታ ትሄዳለች። በ2 ብር አውቶቡስ ይዛ ያለበት ከተማ ቅርብ ነው። እዛ ከተማ ትሄድና አባቷ እንዲያሳክማት ትጠይቀዋለች። አባቷ እንዲያሳክማት ስትጠይቀው አባቷ እንዲህ ብሎ ይመልስላታል። ዱላ አንስቶ አንቺ ዘረ ጥፉ፣ የኔ ልጅ አይደለሽም፣ ከኔ አልተወለድሽም፣ በሂጂ ብሎ ዱላ አንስቶ አባረረኝ አለች። ስለዚህ ምንም የማደርገው ነገር የለም፣ እያለቀስኩ መጣሁ። አባቴ አይደለም ወይ እናቴ ሆይ? ይህ ሰው አባቴ ነው። አባቴ አይደለም፣ አባትሽ ነው። ሰባታችሁንም ከእርሱ ነው የወለድኩት ትልና ትመልስላታለች። ተመልሳ ሂጂ ትላታለች። ስትሄድ ጩቤ አንስቶ የገዛ ልጁን ሊወጋ ያባርራታል። ከዚያ በጣም የሚገርመው ነገር መጣች። በጩቤ ሊገለኝ ነበር አባቴ ብላ ውስጧ አደገኛ ጭካኔ ይገባባታል። አባቴ ቢሆን፣ የወለደኝ አባቴ ቢሆን፣ ይህ ሰው በእውነት ጩቤ አንስቶ እኔን ይወጋኛል ወይ? እናቴ እንዲህ ሊያደርገኝ ነበር አለች። አባትሽ ነው፣ ልክ ነው፣ አባትሽ ነው፣ የወለድኩት ከሱ ነው፣ መልካችሁን አታይም ትላታለች። ምርጫ አልነበራትም። በሽታዋ ይብስባታል። አይኗ infected ይሆናል። ከቀበሌ ታጽፍና የሚረዳት ሰው ፈልጋ ቀበሌ ጽፎላት ሆስፒታል ለመታከም ትሄዳለች። ከዚያ በኋላ አይንሽ ከዚህ ጊዜ በኋላ እውር ይሆናል፣ የምትሰሪውን ስራ ማቆም አለብሽ። እንዲያውም አይንሽ ቶሎ ሕክምና ካላገኘ ብሬሊ ሄደሽ መማር አለብሽ አሏት። የመርሃ ዕውራን ትምህርት ቤት ገብታ ትምህርት የብሬሊ ጽሑፍ ትማራለች። እዛ association ውስጥ join ታደርጋለች። እዛ እያለች እናቷን ትረዳለች። ያ ድርጅት ያስታምማታል፣ ያስተምራታል። ማታ ማታ አትችልም። በጣም ትልቅ መነጽር ለአይኗ የሚረዳት ይገዙላታል። ግን ማየት አትችልም። ይህ በእንዲህ እንዳለ ከዛ በኋላ የአይኗ ህመም ኢንፌክሽኑ ሄዶ ጆሮዋን ዘጋው። ጆሮዋ infected ሆነ። ከዚያ እናቴ ጆሮዬን አሞኛል አለች። እስቲ አሁንስ ሲራራ እንደሆን ልቡ ተለውጦ እንደሆነ አባትሽ ሂጂና ጠይቂው። አሁን በመጨረሻ ሰውየው ደብድቦ ደብድቦ አባትየው ጎትቶ አውጥቶ ይጥላታል። ደም በደም ሆና አንስታ ተነስታ ትሄዳለች። ጆሮዋ ይታመማል። ወደ ሕክምና እንደለመደችው የሚረዷት ሰዎች ይዘዋት ይሄዳሉ። እርዳታ ታገኛለች። ከዛ በኋላ ሆስፒታል ትሄዳለች። ሆስፒታል ከሄደች በኋላ ይህች ልጅ አሁንም ይነግሯታል፣ ጆሮሽ ከተወሰነ ጊዜ በኋላ ማይሰማ ይሆናል። መስማት ወደ ተሳናቸው ሰዎች ሄደሽ የምልክት ቋንቋ መማር አለብሽ ይሏታል። ስለዚህ በዚህ ሁኔታ ውስጥ እያለች ያንን ትምህርት እየተማረች ነው ያገኘኋት። በጣም የምትገርም ልጅ ነች። ስምንተኛ ክፍል ድረስ እንደምንም ብላ ተንገዳግዳ ደርሳለች። 19 ዓመት ሆኗታል እኔ ሳገኛት። እና ሰማሁ ሰማሁና በጣም አልቻልኩም። ውስጤ crack አደረገ። ስንት ከ dysfunctional families ውስጥ የወጡ፣ የአባትነት ፍቅር ያጡ፣ ፈውሳቸው እውነተኛ አባት ብቻ ቢያገኙ የሚሆንላቸው ስንት አይነት ሰዎች በምድራችን ውስጥ እንዳሉ ያኔ ተረዳው እና እንዲህ አልኩኝ፣ ማን ነው እውነተኛ አባት? ማን ነው ለወለዳቸው ልጆቹ የሚራራ? እቤቴ ሄጄ ስለዚህች ልጅ ማልቀስ ጀመርኩ። ከዛ በኋላ አንድ ቀን ሳገኛት ሁልጊዜ ጌታ እንደሚወዳት ማድረግ ያለብኝ ነገር ካለ እያደረግኩኝ፣ ከዛ በኋላ train እያደረግናት ከትልልቆቹ ሴቶች ጋር አብራ እንድትገባ አደረግንና በዛ training ውስጥ ማህበራዊ ሰራተኛ እንድትሆን አደረግናት። አንድ ቀን ይህንም ያህል መጽሐፍ ይዛ መጣች፣ የጻፈችውን እውነተኛ እናት ጨካኝ አባት የሚል ግጥም ነው። በጣም ትገጥማለች። በጣም በጣም የምትገርም ሰው ነች። እናም ግን በግጥሟ ውስጥ አንድ ነገር አየሁ። ስለ እግዚአብሔር የጻፈችውን ነገር አየሁ። እግዚአብሔር ብቻ እውነተኛ አባት ይላል። ያንን ነገር ሳገኝ እንዴት ተረዳሽ አልኳት። I was hopeless፣ ራሴን ላጠፋ ነበር አንድ ቀን አለች። ማን እንደሆነ አላውቅም አለች። ገመድ ይዤ መርዝ ገዝቼ ልጠጣ ስል ከኋላ አንድ ድምፅ ሰማሁ። አዜብ እወድሻለሁ፣ እወድሻለሁ፣ እወድሻለሁ ልጄ፣ ራስሽን አታጥፊ፣ እኔ አባትሽ ነኝ የሚል ድምፅ ሰማሁ አለች። ያ ድምፅ በውስጤ ያለውን ነገር ቂምና ጥላቻ ሁሉ ሳላቀው ከውስጤ አስወጣው አለች። ግን ማን እንደሆነ ላቀው አልቻልኩም አለች። ከዚያ በዚያን ቀን ማን እንደሆነ ስንነግራት ያቺ ብላቴና አልቅሳ ጌታን ተቀበለች። የሚገርማችሁ ነገር ወዲያውኑ ጸለይንላት፣ በሽታዋ ከላዋ ላይ ዓይኗ ተፈወሰ፣ ጆሮዋ መስማት ጀመረ። ክብር ለእግዚአብሔር ይሁን። አገብታ ባለትዳር ልጆች ወልዳ በዚያ ከተማ ውስጥ ብዙ ሴቶችን እያደራጀች possible እንደሆነ ከእግዚአብሔር ጋር እውነተኛ አባት እግዚአብሔር ብቻ እንደሆነ እየተናገረች ወንጌልን እሷ በሕይወቷ እየመሰከረች ለሌሎች እሷና ጓደኞቿ ወደ 430 ሴቶችን ከ2 ዓመት በኋላ አምጥተው አገኘው። ስሙኝ ወንድሞቼና እህቶቼ፣ እግዚአብሔር ብቻ እውነተኛ አባት። የእውነተኛ አባት ፍቅር የተገለጠበትን መንገድ ስንመለከት እግዚአብሔር ዮሐንስ አንድ የገባው ነገር አለ። ይህች ልጅ ታሪኳ የተቀየረው፣ የእያንዳንዳችን ታሪክ የተቀየረው፣ እናቴ እኔን ነፍሰ ጡር ሆና እንደዚህ ሆነ ይውላችሁ የ9 ወር እርጉዝ ሆና የአባታችን ዘመድ የሆኑ እንደ ቃልቻ ብጤ የሚያደርጋቸው አንድ ሰውዬ ወደ ቤታችን መጡ። እኔ ሐረር አካባቢ ነው የተወለድኩት እና ቤተሰቦቼ እዛ ስለሆኑ ከጫት ቃሚዎች መንደር ነው የመጣሁት። እና እዛ መጡና እንዲህ አሉት፣ ይሄ የሚወለደው ልጅ ወንድ ልጅ ነው። ነገር ግን ያንተና የሱ ኮከብ አይገጥምም። ይሄ ልጅ እንደተወለደ ግደለው፣ ባትገለው ግን እሱ የሚደርስበት ቦታ አለው፣ አንተ ግን በተወለደ በዓመት ትሞታለህ አሉ። አባቴ እንዲህ ያለ ልጁን የሰጠኝ እግዚአብሔር፣ የባረከኝ እግዚአብሔር፣ እግዚአብሔርን ሳያቅ እግዚአብሔር አንዳንድ ጊዜ እግዚአብሔርን በማያውቁ ሰዎች ተጠቅሞ አድኖ ነው። እሱ እውነተኛ አባት ሆኖ ነው እዚህ የደረስነው። ወገኖቼ ስሙኝ፣ ዮሐንስ ይሄ ገብቶታል። የእግዚአብሔር ልጆች ተብለን ልንጠራ አብ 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 ተመለከተ፣ ወደ ምድር አየ፣ ግፍ እንደሞላ፣ አባት ግፍ ሲሰራ፣ እናት ግፍ ስትሰራ፣ የወለደች ልጇን ስትጥል እግዚአብሔር አየ። አንድም እንኳን አንድም የሚራራ አንድም መልካም ነገር የሚያደርግ አንድም ሰው እንደሌለ እግዚአብሔር ተመለከተ። እግዚአብሔር አዘነ፣ ከራሱ ጋር ተማከረ፣ ልጁን ላከ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንዳፈሰሰልን እዩ፣ እንዲሁ ነን አለ። እዛ ጋር ነበር የሚያልቀው ታሪኬ። እዛ ጋር ስወለድ ነበር የሚቀብ። ስንቶች ስንቶች በሰይጣን ተንኮል፣ በክፉ ዓለም ተንኮል ብዙ ስራ እግዚአብሔር የሚሰራባቸው፣ ብዙ ታሪክ ሊቀይሩ የሚችሉ፣ nation ን ሊታደጉ የሚችሉ ስንቶችን ሰይጣን ባጭሩ አስቀርቷል። እውነተኛ አባት የሆነ እግዚአብሔር ጣልቃ ባይገባ እዚህ ውስጥ ስንት ሰዎች አላችሁ ሞት ታውጆባችሁ የነበረ።
እንዲህ ለወደደን ሳይሳሳ አንድ ልጁን በመስቀል ላይ ሰጥቶ እኛን ወዶ እርሱን ኃጢአት አድርጎ ፊቱን አዙሮበት
ኤሎሄ ኤሎሄ ላማ ሰበቅታኒ። አንዳንድ የነገረ መለኮት ምሁራን እዛ ጋር የ Trinity harmony እዛ ጋር ተፋለሰ ብለው የሚሉ ሰዎች አሉ። ግን God's purpose፣ የእግዚአብሔር ዓላማ ምንድን ነው? ወንድሞቼ፣ እናቶቼ፣ አባቶች፣ ምን ነበር መስቀሉ ላይ የተገለጠው?
ልጁን፣ ውድ ልጁን ተማከረ፣ counsel አረገ፣ ላከው። ልጁ ሞተ። እኛ የማ ልጆች እንድንባል፣ የማ ልጆች እንድንባል፣
የማ ልጆች እንድንባል።
ምን ይሆን ዛሬ የእግዚአብሔርን አባትነት ያሳነሰብን? ምን ይሆን ዛሬ አባት ከሆነው ከእግዚአብሔር በላይ የበለጠብን፣ የወደድነው፣ ያዝነው ምን ይሆን? ጌታ እንዲህ ነው ያለኝ፣ የቀደመውን ፍቅር ከረሳን ለእኛ ለምንረሳ ወዮልን።
ግማሾቻችን ለማኞች፣ ግማሾቻችን homeless ኦች፣ ግማሾቻችን ወገኖች የእስር ቤት እድል ፈንታችን ከ society ተገልሎ መኖር ነበረ። ጌታ ባይደርስልን፣ የእግዚአብሔር ልጆች ባያረገን፣ ከእግዚአብሔር ጋር ጠላቶች ሳለን ክርስቶስ ስለኛ ሞተና እኔና እናንተ የእግዚአብሔር ልጆች ሆንን። የእግዚአብሔር አባትነት እጅግ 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 የሚገርም ነው።
ስለ አባትነት ሳጠና አራት አይነት አባትነቶች እንዲሁ ተረዳው በመንፈስ። የመጀመሪያው አባት ወላጅ አባት የሚባሉ ናቸው። ወላጅ ማን ነው ሲባል አባቱን የማያውቅ ግን አባት ያለው አላያችሁም? ብዙ ሰው ምናልባት እዚህ ውስጥም ሊኖር ይችላል። ወላጅ አባቱን የማያውቅ፣ ወላጁ ማን ነው ሲባል እናቱም አትነግርም። ምክንያቱም አባትየው ወልዶት ምን አድርጓል? ሄዷል። ምንም ፍቅር invest የማያደርግበት ምንም አይነት ግንኙነት ግን ወልዶታል። ልጅ አለኝ ውጭ የሚባሉ ሰዎች የሉም? እንደሱ አይነት አባቶች ወላጆች ናቸው፣ ግን እውነተኛ አባቶች አይደሉም። እግዚአብሔር ግን እንዲህ አይደለም። እግዚአብሔር እንዲህ አይደለም። እስቲ አሜን። እግዚአብሔር እውነተኛ አባት ነው። ለወለዳቸው ልጆቹ ቀንና ሌሊት የሚያስብ ነው። ለአንቺ የሚራራ ነው፣ ለእኔ የሚራራ ነው፣ ለእናንተ የሚራራ፣ ለሀገር ለ nations የሚራራ ነው እግዚአብሔር። ወገኖቼ፣ እግዚአብሔር እንደ በደላችን እንደ ኃጢአታችን ቢሆን ኖሮ ዛሬ እዚህ ጋር ቆመን ብዙዎቻችን ስሙን ባልጠራን ነበር። አባትነቱ ስለማይለወጥ ነው።
ወላጅ አባት ብቻ አይደለም እሱ።
ሌላው አባትነት የእንጀራ አባት የሚባሉ አሉ። ያልወለዷቸውን ልጆች ምን የሚያደርጉ፣ ምግብ የሚሰጡ። እንጀራ አባት ማለት ሌላ ነገር የለም፣ ያለፈ ነገር ፍቅር አይሰጡ ይችላሉ። ጥሩ እንጀራ አባቶች እግዚአብሔር የለወጣቸው አይጠፉም። እኔ ያ ሰይጣን እንደተናገረው የትንቢት ቃል በቤተሰባችን ላይ አባቴ እኔ በተወለድኩ በአመቱ ነው የሞተው። ያደግኩት በእንጀራ አባት ነው። ስለ እንጀራ አባት በጣም ይገባኛል። በእንጀራ አባት የሚሰቃዩ ሰዎች ይገባኛል።
እግዚአብሔር የእንጀራ አባት አይደለም። እግዚአብሔር መልካም አባት ነው። እስቲ አሜን። እግዚአብሔር ልጁን እስኪሰጥ ድረስ ሲወድ sacrifice ያደረገው ራሱን ነው። ወገኖቼ፣ ክርስቶስ ይዞ የመጣው የአብን ፍቅር፣ የአብን ማንነት ነው። ያንን ይዞ መጥቶ ነው እንደ ተራ ሰው እኔና እናንተን ከእግዚአብሔር ጋር አንድ ለማድረግ።
እንጀራ በልቶ መግቦ ጠጥቶ የሚተው አይደለም። የእንጀራ አባት እውነተኛ አባት እንደሆነ በልቡ ስለሚያውቅ የፈለገ ቢሆን እንደነገርኳችሁ ልባቸው የተለወጠ አባቶች አሉ ብያለሁ። ጌታ ልባቸውን ነክቶ ልጅ እየሰበሰቡ የሚያሳድጉ አሉ።
እኛን ያሳደገ ሰው አባታችን አይደለም። በስጋም ዝምድና የለንም። ጌታ ልቡን የለወጠ ሰው ነው። ስለምንማረው ትምህርት የሚያስብ፣ ስለምንኖረው ኑሮ የሚያስብ፣ ስለ ወደፊታችን የሚያስብ፣ ከወታደር ጋራ ከእስር ቤቱ አዛዦች ጋር እየተናጠቀ ትምህርት ቤት establish አድርገው መጽሐፍ ተሸክሞ እያመጣ ገልብጡ በካርቶን ላይ እያለ chemist ሳይሆን chemist፣ physicist ሳይሆን physicist፣ historian ሳይሆን historian፣ mathematician ሳይሆን mathematician ሆኖ ራሱን ሰጥቶን ራሱን ዋጋ ከፍሎ አፍሶ የአባትነት ማንነቱን ገልጦ እኛን አፍርቶ ሄደ። እንጀራ አባት እንዲህ አይነት sacrifice የሚያደርግ የለም። ሶስተኛው አባት አሳዳጊዎች ናቸው። ልጆች ሰብስበው የማደጎ ልጆች አባትና እናት የሌላቸው ሰብስበው passion ሆነው የሚያሳድጉ ናቸው። እነሱም የተወሰነ ዓመት ልጆቹ ለአቅመ አዳም ሲደርሱ ምን የሚያደርጉ ናቸው? የሚተዉ ናቸው። ምናልባትም ለልጆቹ የሚያካፍሉት ባህሪ፣ የሚሰጡት ፍቅር ከፊል ነው፣ ሙሉ አይደለም። እነኚህም ጉድለት ያለበት አባትነት የሚለማመዱ ሰዎች ናቸው። አራተኛው አባት ግን እውነተኛው አባት የማይለወጥ፣ ፊቱን የማይቀየር፣ ሁልጊዜ ያው የሆነ። እኔ በጣም የሚያስገርመኝ ነገር የእግዚአብሔር አባትነት በሉቃስ ወንጌል ብዙ ጊዜ ስለ ጠፋው ልጅ ስለ ትልቅየውም ይሰበካል። የአባትየው ፍቅር ግን በጣም ጥቂት ቦታ ሲነገር ሰምቼ አውቃለሁ። እዛ ስፍራ ላይ የአባትየው ፍቅር ልቡ በንብረቱ ላይ አይደለም፣ ባለው possess በሚያደርገው ነገር ላይ አይደለም። የአባትየው አይኖች፣ የአባትየው ልብ ንብረት ይዞ ወደ ጠፋው፣ ወደ ዓለም ሄዶ ወደ ባከነው፣ ከእሪያዎች ጋር ወደሚበላው፣ ሕይወቱን ስብዕናውን ወደ ሸጠው ወደዚያ ልጁ ነበር። ምክንያቱም የአባቱ አይኖች ወደዚያ ልጅ እንደነበሩ የምታውቁት መጽሐፍ ቅዱስ እንዲህ ይለናል፣ አባትየውም ከሩቅ ሲመጣ አይቶ ይላል። እንዴት አየ? እንዴት አየ? ልቡ የአባትየው ልብ ማ ላይ ነበር? ልጁ ጋር ነበር። ጠዋትና ማታ ስለ ልጁ ነበር። ወንድሞቼና እህቶቼ፣ do you know when you are tired, weak ሆናችሁ ደክሟችሁ አቃተኝ ስትሉ መቆም ሲያቅታችሁ እግዚአብሔር አይኖቹ እናንተ ላይ እንደሆኑ ታምናላችሁ? ሰው ሲፈርድባችሁ፣ ድንጋይ ሲጭንባችሁ፣ የሌላችሁን ነገር even በሬ ወለደ ብሎ ፈጥሮ በህይወት ከነ ህይወታችሁ ጉድጓድ ቆፍሮ አፈር ሲያለብሳችሁ፣ አፈሩ እንዳይገላችሁ አፍኖ choke አድርጎ እንዳይገላችሁ አፈሩን አየር አድርጎ እግዚአብሔር እንድትተነፍስ፣ እንድትበላ፣ እንድትጠጣ አድርጎ ዛሬን እንድታይ ያደረገ የአባት ፍቅር ነው። ሃሌሉያ! ወደ ጉድጓድ የሚወርድ፣ ወደ ውሃ ውስጥ የሚወርድ፣ ወደ ቃጠሎ እሳት የሚገባ፣ የአንበሳውን አፍ የሚዘጋ። አስታውሳለሁ፣ የ8 ዓመት ልጅ ሆኜ ሶማሌዎች ይዘውኝ አይናቸው የሚያስፈራ፣ አይናቸው ደም የለበሰ የሚያብለጨልጭ ሳንጃ ይዘው ወደ ኋላ ካሰሩን በኋላ ስምንት ስምንት እያደረጉ በሳንጃ እየገፉ ሲወስዱን በእግሩ ስር እየገባሁ ስለምነው እባክህን እባክህ በቃ don't kill me, don't kill me እያልኩ ስጮህ በሳንጃ ሶ እያለ እየወጋኝ ሲሄድ ከፊት ያሉ 24 ሰዎች ገደሉ ጋር ደርሰው በጥይት ተደብድበው እዛው ሲሞቱ የእኔ ተራ ሆኖ እያለቀስኩ ስለምን አንድ ነጭ ልብስ የለበሰ ሼካ ከላይ እስከ ታች እስካሁን መልኩ ይታየኛል። የጎሳ አለቃ የሚመስል ሰውዬ ከየት እንደመጣ የማይታወቅ ቀጥታ ገዳዮቹን ጥሶ ህዝቡን ጥሶ መጣ። እያለቀሰ መጣ። ይህንን ሕፃን መግደል ወንድ ጀግንነት አይደለም። ብዙ ከኔ በፊት ሕፃናቶች ተገለዋል፣ ታርደዋል። ወገኖቼ ከዛ በኋላ ጣልቃ ገባና አወጣኝ። አወጣኝና በቀሚሱ በነጭ ቀሚሱ ሸፍኖ ቆመ። ሌሎቹ እስኪገደሉና ገደል ውስጥ እስኪጨመሩ ድረስ 45፣ 44 ሰዎች እዛ ጋር ተገደሉ። በሚቀጥለው ቀን እንደገና ቡራቡሬ ልብስ የለበሱ ሚሊሻዎች፣ ትግርኛ ብቻ ቋንቋ የሚናገሩ፣ ደርግ 300,000 ሰራዊት ብሎ ያሰማራቸው መካከል የተያዙ እነሱን ደግሞ ለመግደል ሲመጡ ዘጠኙን አንድ ላይ ቀላቀሉን። የተረፍነውን በእኔ ምክንያት ስምንት ሰዎች ተረፉ። እግዚአብሔር ጣልቃ ይገባል።
እግዚአብሔር እውነተኛ አባት ነው። ሃሌሉያ! ዛሬ ምናልባት የተጨነቃችሁበት ነገር ቢኖር I assure you ወገኖቼን ቃል ስሙ። እግዚአብሔር እውነተኛ አባት ስለሆነ በተጨነቃችሁበት ነገር ጣልቃ ገብቶ ያወጣችኋል፣ ያድናችኋል። ታሪካችሁን እንደገና በአዲስ መሰረትና ጅማሮ ላይ እግዚአብሔር ይመሰርታል። ክብር ለኢየሱስ ይሁን። ወዲያውኑ ያ ሰውዬ ከየት እንደመጣ አላቅም። አሁንም እየሮጠ መጣ። እነኚህ የኔ ልጆች ናቸው አለና ወጣን። እዛ ጋር ስምንት ዘጠኝ ሰዎች ተገደሉ። እዚህ ጋር ከኔ ጋር የተረፉ ስምንት ሰዎች ዳኑ። ከዛ ደግሞ እንደገና ተወሰድን። ወገኖቼ ሰባት ጊዜ ጣልቃ እየገባ ከጥይት፣ ከመታረድ፣ ከመገደል አሁን ሲገባኝ ነው፣ ስረዳ ነው። እነኛን ቀናቶች ለካ እንደኛም ጊዜያቶች ለካ ጣልቃ እየገባ ያሳለፈ ለካ እሱ ነበር። ስንቶቻችሁ ናችሁ ሞት ተደግሶላችሁ የነበረ፣ ልትረሸኑ ልትገደሉ የነበራችሁ፣ ከእስር ቤት ውስጥ ጣልቃ ገብቶ እስር ቤቱን ሰብሮ እግዚአብሔር ለክብሩ ያወጣችሁ ስንት ሰዎች ናችሁ? ትላንትን የረሳችሁ፣ ያንን ፍቅር የረሳችሁ። እኔ ባደግኩበት በዚያ እስር ቤት ውስጥ በየቀኑ ነበረ እግዚአብሔር ሰዎቹ እየገደሉ ሬሳቸው ላይ ቆመው traumatize የሚያደርጉ ነው የነበረው። አምስት ስድስት ሰው ያነጥፉና በጥይት መደዳውን መተው without no reason አምጥተው ነገ እናንተንም ሰብስበውን እንዲናረጋችሁ ይላሉ። ጠባሳው የሌለው፣ እልሁ የሌለው፣ ቅናቱ የሌለው፣ ለመግደል ሶማሌዎችን ለማጥፋት የሌለው ከምን የተነሳ እንደሆነ ታውቃላችሁ? ክርስቶስ አይኔን ሲያበራው ብቻ ነው። ክርስቶስ አባት እንደሆነና በዚያ ዘመን ሁሉ walk ባደረግኩበት ጊዜ ሁሉ አንድ ጥያቄ ነበረኝ። ዶክተር ጥበቡ መጥቶ ስለ ክርስቶስ ሲመሰክር በህይወት ሲያሳድገኝ ጥያቄ ነበረኝ። ለምን በዚህ እድሜ በዚህ ሁሉ ነገር ውስጥ እግዚአብሔር አሳለፈኝ? ለምን ነው በዚህ እድሜ እግዚአብሔር እኔን እዚህ እስር ቤት ውስጥ የከተተኝ? If you have that answer, tell me God is there። በቃ እግዚአብሔር አለበለዚያ ለዚህ መልስ ከሌለ የለም ብዬ ነበር የምሟገተው። እና ፍቅሩ ሳይገባኝ ሰውን ብቻ እያየሁ የለቅሶ የእንባ ዘመን ነበር። ስንቶች ናችሁ በዚህ ውስጥ ያለፋችሁት? ስንቶች ናችሁ እግዚአብሔር ጣልቃ የገባላችሁ? ስንቶች ናችሁ እግዚአብሔር የፈወሳችሁ? ስንቶች ናችሁ ከሞት ያዳናችሁ? ስንቶች ናችሁ ሳታውቁት እጃችሁን ሳትሰጡት ይህን የባልቴት ወሬ ይዘህ ሂድ እያላችሁ ስትገፉት ትላንትና እሱ ሲከተላችሁ ሲከተል ልጄ እያለ ድምፁን እያሰማ ስንቶቻችሁ ናችሁ ዛሬ ትለመናላችሁ? ዛሬ እግዚአብሔርን ለማምለክ፣ ዛሬ እግዚአብሔርን ለማገልገል፣ ዛሬ ገንዘባችሁን ለእግዚአብሔር ስራ ለመስጠት ትለመናላችሁ ወይ? Sad, sad. I'm sorry. You know what? የተደረገለትን የሚያስብ፣ የእሱን ዕድሜና የእሱን ዘመን እዛ ጋር የፈጸመ ሰው፣ በእግዚአብሔር ፍቅር ብቻ ኑሮ እንደተጨመረለት የሚያውቅ ሰው፣ እሱ ባፈሰሰው ፍቅር ብቻ የእግዚአብሔር ልጅ እንደሆነ የሚያስብና የሚያምን ሰው ዛሬ ያለውን ጨርሶ ጌታን አክብሮ ጌታን አምልኮ ወደ መንግስተ ሰማያት ሊሄድ ይዘጋጃል እንጂ hold አያረግም። ወንድሞቼ አዘንኩኝ ሲታገል ወንድሜ ወይ ወይ እነኛ ያ ፍቅር ስለገባቸው ለተራቡ አንበሶች ያላቸው ሁሉ ጨርሰው። የቤተ ክርስቲያን ታሪክ ይሄ ወንጌል እኛ ጋር የደረሰው በደም ነው፣ በደም ነው። አጠገባቸው ያለው ሰው ወንጌሉ የመጣው በደም ነው በሉት እስቲ። በወንድሞች፣ በአባቶች፣ በእናቶች ደም ነው በሉት። ስለ ክርስቶስ ገብቷቸው ፍቅር እንደፈሰሰላቸው አውቀው ራሳቸውን እስከ መስቀል ሞት፣ አንዳንዶች ተዘቅዝቀው፣ አንዳንዶች በሰይፍ፣ የሮማ ሕዝብ ወታደሮች፣ መኳንንቶች ተሰብስበው amphitheater ሙሉ ተሰብስበው ኦ እያሉ እያላገጡባቸው፣ እነሱ ግን ክርስቶስ ወይም ቄሳር ሲባሉ በላያቸው ላይ የተራቡ አንበሶች ስጋቸውን እየተቆራረሱ "Oh Christ" አሉ። የሚጠብቃቸውን እያሰቡ እኔና እናንተ የተጠራ ነው ለዚህ ፍቅር፣ የዚህ ፍቅር መገለጫ እንድንሆን ነው። ዓለም የምትጠብቀው የፍቅር ሐኪሞችን ነው ወገኖች። የተሰበሩትን ሄደው የሚያክሙ፣ ነጭ ጨርቅ በዘይት የተያዘ የተሞላ ጨርቅ ይዘው ወደ ቆሰሉት፣ ወደ ደከሙት፣ ወደ ተጣሉት፣ ሰይጣን ወደ ያዛቸው አፍ ውስጥ ወደ አስገባቸው፣ አውሬው ሊበላቸው ሊያጠፋቸው ወዳለ የሚሮጡ የሚቸኩሉ ሰዎችን ነው። ፍቅር ፈሰሰ ካልክ፣ ደህንነት ገብቶ ከሆነ፣ ገብቶኝ ከሆነ፣ ገብቶሽ ከሆነ እስከ ህይወትሽ ፍጻሜ ትላንትን ላትረሺ፣ ትላንትን ላትረሺ ልታስታውሺ ይገባል። በአንድ ከተማ ይኖር የነበረ አንድ ሰው እንዲህ አለ። አንድ ቀን አንድ ልጅ ነበረውና የልጁን ጓደኛ ይዞ በጀልባ ሽርሽር ይዟቸው ወጣ። ሽርሽር ይዟቸው ወጣና ያ የልጁ ጓደኛ ጌታን አያውቅም እና ወደ ባህሩ የባህሩ ሞገድ ጀልባዋን ይዞት ወደ ባህር ጥልቅ ይወስዳታል። እያወዛወዘ እየመታ፣ እያወዛወዘ እየመታ ናዛ እያፈናጠረ እያነሳ ጀልባዋን ይደፋና ሁለቱ ልጆቹ እዛ ውስጥ ይታገላሉ። ከዚያ በኋላ current አለ። በዙሪያቸው ትልልቅ ሻርኮች አሉ፣ አንበሳዎች አሉ። ማለትም የባህሮቹ አሳ ነባሪው ማለት ነው። እና ለራሱም ፈርቷል። ክርስቲያን ነው፣ የሚጸልይ የጸሎት ሰው ነው። ያኛው ልጅ ጌታን አያውቅም። የእሱ ልጅ ጌታን ያውቃል። ሁለቱም እዛ ጋር እየታገሉ ነው። ዋኝተው ወደ ጀልባዋ ለመመለስ አልቻሉም። አባትየው ጀልባዋ ተደፍታም እላዋ ላይ ቁጭ ብሏል። እዚያ ከጌታ አንድ ድምፅ ሰማ። ልጅህን ሳይሆን አለው፣ ሂድና ያንኛውን ልጅ ፈጥነህ አውጣው አለው። አባትየው ዘሎ ወረደና ከጀልባው ላይ ሄዶ ልጁን ሳይሆን ያኛውን ሰው አወጣ። ልጁ እንዲህ አለው፣ ልጄ ሆይ ተመልሼ እሱን አድርሼ ስመጣ አንተን ባላገኝህ መንግሥተ ሰማያት አገኝሃለሁ። ይህንን ልጅ ግን እዚህ ብተወው ለዘላለም አላየውም። ስለዚህ አይዞ ጌታ ኢየሱስ ክርስቶስ ይቀበልሃል። ስለዚህ መስዋዕት የምትከፍለው ያለው ለዚህ ጓደኛ ነው፣ ለዚህ ለጠፋው ወንድምህ ነው ብሎ ይሄኛውን ልጅ እየገፋ ወስዶ ጀልባዋ ላይ ሲያስቀምጥ ልጁን ሻርክ ይመጣና ይዞት ይሄዳል። ጨካኝ ነው የምትሉት አይደለም? ጌታ እንዲህ አለው፣ ስምህ በታላቅ የክብር መዝገብ ተጻፈ አለው። ስለ ልጅህ ብለህ ይህንን ሰው አልተውክምና ይህ ሰው በመንግስቴ ውስጥ ታላቅ አገልጋይ ይሆናል አለው። ካወጣው ከጀልባው ልጁ እያየ ተበላ፣ አባትየው እየተጽናና ከዚያ በኋላ ምልክት አሳይተው መጥተው ከዛ ካሉበት ቦታ አወጧቸው። ካወጧቸው በኋላ በጣም የሚገርመው ነገር ይህ ሰው የዚህ ልጅ ሆነ፣ ደቀ መዝሙር ሆነ፣ ብዙዎችን ወደ ጌታ የሚመልስ ታላቅ የእግዚአብሔር ሰው ሆነ። ዋጋ የምንከፍልላቸው ሰዎች፣ ሄደን ወንጌል የምንመሰክርላቸው ሰዎች፣ የጠፉ ሰዎች፣ እኛ እኮ የሆነ member ለማብዛት አይደለም የሚመስላችሁ ካላችሁ በጣም ያሳዝናል። ለጌታ ስለሚያስፈልጉት ነው። የክርስቶስ ፍቅር ለእኛ ስለተገለጠ ያንን ፍቅር እንድንገልጥ ነው ጌታ በዚህ ምድር ላይ ያስቀመጠን። ስለዚህ የፈሰሰው ፍቅር እኛ ብቻ ጠጥተነው በልተነው የሚቀር አይደለም። ለሌሎች መገለጥ ያለበት መቆረስ ያለብን ፍቅር ነው። Challenge አደርጋችኋለሁ። በመንግስተ ሰማያት ምንድን ነው ያላችሁ legacy? ምንድን ነው ያላችሁ የተመዘገበ ነገር? What is your legacy in the kingdom of God? ምንድን ነው ያላችሁ? ምንድን ነው ያተረፋችሁት? ይህን ያህል ዘመን በክርስትና በቤተ ክርስቲያን ስትቀመጡ ስታገለግሉ ስንት ሰዎች ናቸው የተመዘገቡላችሁ? ጌታ የሚያውቃቸው የእናንተ የሆኑት ስንቶች ሆኑ? ስለ አንድ ሰው ታሪክ ብቻ ልናገርና እኔ ከዚህ በላይ መስበክ አልችልም፣ ምክንያቱም በጣም ሰፊ ትምህርት ስለሆነ። እነኛን አራት አባቶች ያዙልኝ።
የእግዚአብሔር ፍቅር እንደሚበልጥ ያዙልኝ። የእግዚአብሔር ፍቅር የተገለጠው ደግሞ እኛ ብቻችንን ልንኖር ሳይሆን ያን ፍቅር ለምድር ሁሉ ምን ልናደርግ ነው? ልንገልጥ ነው። አንጄሊዮ የሚባል homeless ሰው፣ በአንድ ከተማ የሚኖር homeless ሰው፣ አንድ ቀን tract የሚያድሉ ሰዎች፣ መናገር አይችልም፣ ዱዳ ነው። ወንጌል ይመሰክሩለታል። Tract ይሰጡታል። Tract ኡን ያነብና ከዛ በኋላ ጌታን ይቀበላል አንጄሊዮ። ኑሮ ግን homeless ነው እና መጽሐፍ ቅዱስ ይሰጡታል። Disciple አላረጉትም። መጽሐፍ ቅዱሱን እያጠና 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 አንጄሊዮ በእግዚአብሔር ክብር ይሞላል። የእግዚአብሔር ክብር ማለት የእግዚአብሔር ሕልውና ነው። እስቲ አሜን በሉ። ምን ነው አሜን በሉ እስቲ። የእግዚአብሔር ክብር ማለት ሕልውናው ማለት መገኘቱ ከእናንተ ጋር መኖሩ ነው። ክብር ሲባል የሆነ ነገር በቃ ምናምን እንጠብቃለን፣ እንደ ሙሴ የሆነ እንደዛም ይሆናል። እግዚአብሔር ክብሩን ለማሳየት ለመግለጥ ያደርጋል። ዛሬም ደመናው ሊመጣ ይችላል። ግን ነገርኳችሁ፣ በአዲስ ኪዳን በእናንተ ውስጥ እግዚአብሔር የመኖሩ ሚስጥር ክብሩ በእናንተ ውስጥ እንዳለ ያሳያል። ስለዚህ always we walk in his glory because of his presence። አንጀሊዮ ገብቶታል። ይሄ ዱዳ ነው። ይጸልያል፣ ቃሉን ያነባል፣ ይጸልያል፣ ቃሉን ያነባል። ግን አውጥቶ መናገር ይሄ ወንጌል አልቻለም። በልመና ነው የሚኖረው። አንድ ቀን ሲጸልይ ጌታ ሆይ አንደበቴን ብትከፍት እኮ ወንጌል ሰብካለሁ ይላል። እዛ አንድ የታወቀ የቴሌቪዥን አገልጋይ የታወቀ ሰው ይልካል እግዚአብሔር። አንጀሊዮ እንትን ላይ እያለ ማለት ነው፣ መንገድ ላይ እያለ ይልክለትና ከዛ ያየዋል። መልእክተኛው አይቶታል ሰውየው ማን እንደሆነ። ሲያየው ግን በ glory ነው እግዚአብሔር ያሳየው፣ በክብሩ ነው ያሳየው። Homeless ሆኖ አላሳየውም። ስለዚህ መንገድ ላይ ያንን ሰው ፍለጋ በሄደበት ጊዜ ragged ልብስ የለበሰ ሰው ወደሱ ይመጣል። ሲመጣ እንዲህ ብሎት ያልፈዋል። አንጀሊዮ ሮጦ በቲቪ ያውቀዋል። ሮጦ ሲመጣ hi ብሎት ያልፈዋል፣ ይሄዳል። ሊያቅፈው ማለት ነው። ያኛው ተንደርድሮ የመጣው ሊያቅፈው ነው። He was praying፣ እግዚአብሔር ሰው ስጠኝ፣ አባት ስጠኝ እያለ እያለቀሰ ነው። እና በኋላ አልፎ ትሄድና አንጀሊዮ አንድ ነገር ያደርጋል። ጌታ ሆይ ምን ላድርግ? ማን ነው disciple የሚያደርገኝ? እባክህ ፍታኝ ይላል። ሲለው ጌታ ምን አለው? አንደበትህን አልፈታም ግን ምስክሬ ትሆናለህ ይለዋል። እንዴት ሲል ከዛ የጽሁፍ ችሎታ አለው አንጀሊዮ። ያነበበውን የእግዚአብሔር መጽሐፍ ቅዱስ ቃል story እያደረገ እየጻፈ tract በሚለምነው ገንዘብ እያሳተመ corner ላይ ቆሞ ወንጌል ለሰዎች ለሚያልፉ ሰዎች መስጠት ጀመረ። በቀን ውስጥ ያችን የሚለምናትን ይወስድና አንድ አስረኛዋን ብቻ ለእሱ የሚፈልገውን ዳቦ በልቶ የተቀረውን በሙሉ 90% ማለት ነው። 10% ነው ሆኖ አይደለ የተለመነው፣ 90%ቱን አንጀሊዮ ለ tract ያውላል። ለማኙ አንጀሊዮ። ብዙዎቻችንን ብዙ ለማኞች ይበልጡናል ወደፊት። እግዚአብሔር አይኖቻችንን ይክፈት። በደንብ አሜን በሉ። አይኖቻችሁን ይክፈት። ለምን እንደምትኖሩና ምን ማድረግ እንዳለባችሁ አስተውሉ ወገኖቼ። ዛሬ በእውነት ጌታ ቢመጣ ባንክ አካውንታችሁ የት ይሆን? ዛሬ ጌታ ቢመጣ ምን ይሆን የምትሉት? አንጀሊዮ ያንን አረገ። አንድ ሰው ብቻ ጌታን ተቀበለ። ፓስተር አይገርምም? አንድ ሰው ብቻ 20 years ያንን ቆሞ ሲያረግ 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 አንድ ሰው በ20 ዓመቱ አንድ ሰው ሰጠው ጌታ። አንድ ሰው ሰጠው። ያ ሰው ደግሞ በሽተኛ ነው። ተላላፊ በሽታ የተያዘ ሰው ነው። እና አንጀሊዮ ስለዚህ ያንን ሰው ምን ማድረግ አለበት? Disciple ማድረግ አለበት። ወንጌልን ቃል በደንብ ማስተማር ነበረበት። አስተማረው ያንን ሰው በሽታውን ዘይት እያፈሰሰ ቁስሉን እየጸለየ እየጸለየ ያ ሰው በተያዘበት በሽታ ይሄም ልጅ ይሄም ሰው ይያዝና ይሞታል። ሁለቱም ይሞታሉ። ወደ ጌታ ይሄዳል። ከ20 ዓመት አገልግሎት ከአንድ ሰው conversion በኋላ ወደ ጌታ ይሄዳል። ጌታ አንጀሊዮን ቆሞ ይቀበለዋል። እና በመንግስተ ሰማያት ስንት ዙፋን ነው ያለው? የነገረ መለኮት አዋቂዎቹ ልትረዱኝ ይገባል። ስንት ዙፋን አለ? እሺ፣ ለእናንተ ምርምሩን ተዋለሁ። ቁጭ በል ወንድሜ። ግን ምሳሌውን በደንብ አዳምጡ። አንጄሊዮን ወስዶ ጌታ ኢየሱስ የክብር ዙፋናት ከሚባሉት፣ በዙሪያው ካሉት የከበሩት፣ ታላቅ ዋጋ የከፈሉት ታላላቅ የእግዚአብሔር ሰዎች ከሚቀመጡበት ስፍራ ያስቀምጠዋል። ይህን ምስክርነት የሚሰጠው ያ መንገድ ላይ አልፎት ይህንን አንጄሎ የሄደ ሰው ነው። ስንቶቹን በልብሳቸው ምክንያት አልፋችኋቸዋል? ስንቶቹን በዘራቸው ምክንያት አልፋችኋቸዋል? ስንቶቹን በመልካቸው ብቻ አልፋችኋቸዋል? ስንቶቹን አመፀኞች ናችሁ ብላችሁ ከቤታችሁ ሳይቀር አስወጥታችኋቸዋል? አባቶች፣ ይህን ሰው እግዚአብሔር በጾም በጸሎት 40 ቀን ጾም ጸሎት ገብቶ ጌታን ፊት ሲፈልግ open vision caught up ያደርገውና ይወስደዋል። Heaven ላይ ያለውን ነገር ያሳየዋል። ያሳየውና እንደ ጳውሎስ ወስዶ ከማን ጋር ያገናኘዋል? ከአንጄሊዮ ጋር። አንጄሊዮ እየሮጠ መጥቶ በመንግስተ ሰማያት ይህንን ሰው የሚቀበል ይሆናል። ሄዶ ምን ያደርገዋል? አንጄሊዮ ጌታ ይዞት እየመጣ እንደዚህ ጌታ ከአንጄሊዮ ይዞት መጥቶ ያኛው ሲመጣ ተቀበለው ይለዋል። እየሮጠ ሄዶ hug ይሰጠዋል፣ ይስመዋል። ይህ ሰውዬ ትዝ ይለዋል። ከዛ በኋላ ታውቀዋለህ ይለዋል ጌታ። አዎ አላውቀውም ጌታ ሆይ ማን ነው ይላል። Screen ኑን ያመጣለትና ያሳየዋል ጌታ። ያ ሰው ይሄ ነው ይለዋል። አፈርኩኝ ይላል፣ ተሸማቀቅኩ ይላል። ወገኖቼ፣ የእግዚአብሔር ፍቅር surpass ያደርጋል። እኛ ከምናስበው በላይ ነው። እስቲ አሜን። ወገኖቼ please እባካችሁ don't judge people by their appearance. Don't judge them by what they behave. በሚያደርጉት ነገር አትፍረዱ። ምናልባት አንዳንዶች ያልመጡ የጌታ የሆኑ የሚያስፈልጉት ገና እዛ አመፀኛ የሚባለው society ውስጥ ሊኖሩ ይችላሉ። እኛ የክርስቶስ ፍቅር የገባን፣ የአባት ፍቅር የገባን ሰዎች እዚህ ምድር ላይ ያለነው ይህንን የመንግስት ወንጌል ጌታ ኢየሱስ በመስቀል ላይ የከፈለውን ዋጋ ለሰዎች display እንድናደርግ ነው። ስለዚህ ቤተ ክርስቲያን is the church is a community of people that display the true love of fatherhood of God ነች። Church religious ተቋም ብቻ ከሆነች ወድቃለች። Church የፕሮግራም ብቻ ከሆነች ወድቃለች። Church is a place to display the power of the love of the fatherhood of God ነች። የእግዚአብሔር የአባትነት ፍቅር የሚገለጥባት ነች። ጌታ ጴጥሮስ ምን አለው? ምን አለው? ትወደኛለህ? ትወደኛለህ? ሶስት ጥያቄዎች ናቸው። ትወደኛለህ? ለእኛ ለእረኞች፣ ለእኛ ለአገልጋዮች ዛሬ በእርግጥ እግዚአብሔር የሚጠይቀን ይሄንን ነው፣ ጌታን መውደዳችንን ነው። Are we really there? ገብቶን ያን ፍቅር ገብቶን ነው። የሁላችሁ ሌላ ሕክምና የለም። የክርስቶስ ፍቅር በቂ ነው። እየሰማችሁኝ ነው? ፍቅሩ ከገባችሁ፣ እንዴት እንደተወደዳችሁ ከገባችሁ፣ ዛሬ በሽታችሁ ሁሉ፣ ዛሬ ጨለማችሁ ሁሉ፣ ዛሬ በእናንተ ላይ ያለው እንቅፋት ሁሉ ክርስቶስ እዛ ጋር እንደጨረሰው ትረዳላችሁ። በተፈጸመ ባለቀ ነገር ውስጥ መ walk ማድረግ ትችላላችሁ። ወንድሞቼ እና እህቶቼ፣ ዛሬ ሌላ ነገር ልነግራችሁ አልፈልግም። እግዚአብሔር ይወድሻል። አንዲት እህት፣ ይህን ተናግሬ ልጨርስ፣ እንዲህ አለች። በምጸልይበት ጊዜ last year እዚህ ቨርጂኒያ በነበረ ጉባኤ ላይ ነው። ከዛ ስጸልይላት አጋንንት ጮኸ ማለት ነው እና ወደቀች። ከዓይኗ ውስጥ ደም ይፈሳል። አይምሯን አስቷታል። እና መጨረሻ ላይ counsel ማድረግም ያስፈልግ ነበርና ለአመጧት ሰዎች አስረክቤ፣ አትላንታ ነው የምትኖረው፣ ተከታትዬ እጸልይላት ጀመር። እና ከዚያ ጊዜ ጀምሮ ተነካክቷልና በቃ ሰላም ማግኘት አልቻለም። ውስጧ መንፈሱ ለቀቅ ያለው ብሎ ነበር። ነገር ግን እሷ ያለቀቀችው ነገር ነበረ፣ access ነበረው። እና ስጸልይ ስጸልይ ጾም ጸሎት ይዤ ስለዚች ልጅ በቃ በእግዚአብሔር ፊት እየተጋደልኩ ስጸልይ ስጸልይ እግዚአብሔር አንድ ነገር ነገረኝ። አባቷን ይቅርታ ማድረግ እንዳለባት። በልጅነቷ አባቷን በደል ፈጽመውባት በአባቷ ቂም ይዛ አባቷን እስከ መግደል ድረስ የምትፈልግ ነች። ግን እጇን አንስታ ምን ታደርጋለች? ምን ታደርጋለች? ስንቶቻችንን በልባችን ቂም አርግዘን በልባችን ጥላቻ ተሞልተን ቢሞት ይሻለኛል እያልን እያወጅን መርገምን በሽታን ተሸክመን የምንሄድ፣ ማየት የማንፈልግ፣ የሰዎችን መነሳት ማየት የማንፈልግ፣ ስኬታቸውን ማየት የማንፈልግ በሽተኞች፣ የፍቅር ረሃብተኞች፣ ጥላቻ ያለብን ስንቶች ነን? ልባችን የታመም፣ ኩላሊታችን የታመም፣ አንጀታችን የታመም፣ ስቃይ የበዛብን፣ ትዳራችን የሚታመስ ስንቶች ነን? አቅፎ የሚተኛትን ሚስቱን የሚጠላ ስንት ክርስቲያን ባል ነው ያለው? አክብሮት የሌለው፣ ልጆቹን የማይወድ ስንት ነው ያለው? ለእኛ ሕክምና የሚያስፈልገን መግባት ያለብን ሆስፒታል ወደ እግዚአብሔር የፍቅር ሆስፒታል ነው። ውይ፣ እኔ ከድሆች ጋር ስሰራ የብዙ ኢትዮጵያውያን ችግር የ resource ችግር እንዳልሆነ፣ ድህነታችን የጠንካራ ሰራተኛ አለመሆን እንዳልሆነ፣ ሀብታምም ባለጠጋም በመካከላችንም እንደሌለ ተረድቻለሁ። ሁሉ ለራሱ የሚኖር፣ ራሱን የሚወድ፣ ራሱን የሚያበለጽግ፣ በሌሎች ላይ ተረማምዶ ድልድይ አድርጎ ሌሎችን እየገደለ ወደ አንድ ቦታ የሚወጣ እንጂ የኢየሱስን ሞዴል ተከትሎ ራሱን ስለ ሌሎች የራሱን ጥቅም ሳይፈልግ ራሱን አሳልፎ ሰጥቶ ሰዎችን ከጉድጓድ የሚያወጣ ሰው ስላላየሁ ሀብታም ኢትዮጵያ ውስጥ የለም ብዬ ተከራክሬያለሁ። ለእኔ ባለጠጋ ማለት የተቀበለውን ፍቅር ሁሉ ሳይሰስት ያለ reservation ለማን የሚሰጥ ነው? ለሌሎች እግዚአብሔርን እንዲያውቁና በጎ ጥቅም እንዲኖራቸው የሚያካፍል ሰው ነው። እግዚአብሔር ይርዳን። ስለዚህ ዛሬ ልንፈወስ የሚገባን በዚህ ነው። Greed ይዞናል፣ ስስት ይዞናል። በ true love የለንም። እግዚአብሔር እናውቀዋለን ወይ? ወንድሞቼ እናቶቼ፣ የአባት ፍቅር ይግባን። እንዴት እንደተወደድን ይግባን። እንዴት እንደፈሰሰልን ይግባን። የመስቀል ሞት ነው። እናትሽን እየጠላሽ፣ አባትሽን እየተራገምሽ፣ ባልሽን እየረገምሽ፣ ክርስትና ምንድን ነው? ልጆችሽን እየረገምሽ እንዲያው ይላሉ። ልጁን ቀብረን የእንግዲህ ልጁን ነው መሰለኝ ያሳደግነው። ትውልድ ይጠበቃል። ካፋችሁ የሚወጣው ቃል ልጆቻችሁ ላይ እንደሚሰራ አታውቁም። በእርግማን እየወጋን ልጅ ታሟል እንላለን። ፍቅር ፍቅር ነው የሚያክመን ወንድሞቼ እናቶቼ፣ ሌላ መድኃኒት የለም። ለመበጣጠሳችን፣ ለመለያየታችን፣ አንድ አለመሆናችን፣ እግዚአብሔርን አለማክበራችን፣ አለመፍራታችን ዋነኛው ምክንያት ego ነው። Ego ነው። አምስት ጠላቶች አሉ ያስቸገሩን። በደንብ ስሙ። አምስት ጠላቶች አሉ ቤተ ክርስቲያንን ያመሱ። የመጀመሪያው ስም title ነው። ግድያው እሱ ነው። ፍቅር ጥለን ለ title ነው የምንዋጋው። መንጋውን አመስ ነው። ወደ ግራ እንደ አውራ ወይፈን አንዱ ወደ ቀኝ፣ አንዱ ወደ ግራ፣ አንዱ ወደ ኋላ፣ አንዱ ወደፊት እያመስን እየወጋን፣ ግማሹን እየወጋን እየጣልን መቆረስ አቅቶን የኑሮ የሌለበት ክርስትና እየሰበክን ራሳችን የጽድቅ ምሳሌዎች፣ የቅድስና ምሳሌዎች፣ የተዋጣለት አገልጋይ አድርገን እየቆጠርን ስም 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 title፣ ፓስተር፣ ሐዋርያ፣ ነቢይ፣ ወንጌላዊ፣ አስተማሪ መባል እግዚአብሔር የማያውቀው አገልግሎት፣ አላውቅህም የሚለው አገልግሎትና ministry ውስጥ እየኖርን አንፈራም። ሁለተኛው ዝና ነው። ዝና ስራ የሌለበት ፍሬ ያልሆነ። ኢየሱስም ነው እኮ የሚለው ድውያንን እየፈወሰ ባጋንንት የታሰሩትንም ምን እያደረገ እየፈታ ከከተማ ከተማ ከመንደር መንደር ይዞር ነበር ካለ በኋላ ዝናውም በምድር ሁሉ ምን አደረገ? ስራ ሳይኖር ዝና፣ ፖስተሮቻችን ቀድመው የተዋጣልን ኢየሱስ መሰበኩ ቀርቶ የኢየሱስ ዝና መውጣት ቀርቶ የኛ ፖስተሮች፣ የኛ አገልግሎቶች ደመቁ። አገልግሎቶቹን የፈወሰውን ታምራቶቹ፣ ድንቆቹ ሁሉ የኢየሱስ ሆነው የሰራው እሱ ሆነው እኛ እሱ ከሰራብን በስተቀር የምናውቀው አንድም ነገር ሳይኖረን፣ ድርሻ ሳይኖረን የኛ አድርገነው ያንኑ promote እያደረግን፣ ያንኑ እየሸጥን፣ ያንኑ ወገኖቼ። ሶስተኛው የሚያጣላው ስም፣ ዝና፣ ክብር፣ ክብር፣ ክብር የተነካ። ተደፈርኩኝ ብላ ባሏን ፈታች። ፍርድ ቤት አቁማ ለ50 ዓመት እንዳይቀርብ። ምንድነው reason ሽ? ዳኛው ቀርቦ፣ ዳኛው ቆሞ ምንድነው reason ሽ ሲላት ምንም reason የለኝም። አንዳንድ ቀን መኝታ ላይ ይጨቃጨቀኛል። ሌላስ ክፉ ነገር አስቧል። ወይ ወይ ክርስትና! 50 ዓመት አጠገቤ እንዳይደርስ case dismiss አድርጎ ሰውየውን አሰናበተው። ሲፈትሽ case ኡ የለም። 50 ዓመት እንዳይጠጋት restraint order። አግብታ ያመጣችው ሰው፣ አግብቶ ያመጣትን ሴት። መፈወስ ትፈልጋላችሁ? ቤተ ክርስቲያን እግዚአብሔር ክብር እንዲገለጥባት ትፈልጋላችሁ? ወደ ፍቅር ተመለሱ ወንድሞቼና እህቶቼ። ሌላ ምንም ምንም ህብረት የሚያመጣ ነገር የለም። The Spirit of the living God mightily የሚሰራው ፍቅር ባለበት ነው፣ መስማማት ባለበት ነው፣ አንድነት ባለበት ነው፣ ትህትና ባለበት ነው። የራስን በጎ ፈቃድ ትቶ፣ privilege ን ትቶ፣ ሌሎችን ለማገልገል ዝቅ ብሎ ማንነታችንን ከጣልን ኢየሱስ በእኛ ይከብራል። ስለዚህ ሁላችን የክብር ወንበር እንፈልጋለን። የሚበልጥ ሰው፣ የሚያገለግል ሰው ሲመጣ መልቀቅ አንፈልግም። አገልግሎት በወረፋ የሆነበት፣ በጥሪ፣ በስጦታ፣ በጸጋ ሳይሆን ወረፋ ወረፋ ተገብቶ ወረፋ ይድረሰን፣ መናገር የማይችሉ፣ qualify የማያደርጉ ህዝቡን የሚያተራምሱበት ዘመን ውስጥ ነው ያለነው። ዝግጅት የሌላቸው ሰዎች፣ እኔ ለመንቀፍ አይደለም፣ ግን ወገኖቼ እግዚአብሔርን እንፍራ። አራተኛው ፍቅር ከቤተ ክርስቲያን ውስጥ ያጠፋው ገንዘብ ነው። ገንዘብ የኃጢአት ሁሉ ስር የሆነ፣ በሰው ሁሉ ላይ የነገሰ። ስሙ፣ እናንተ አሁን ስለ 10ሩ percent ነው የምታወሩት። 90ውን percent የሰጣችሁ ማን ነው? ጌታ በር ባይከፍት፣ ጤና ባይሰጣችሁ፣ ሮጣችሁ ወጥታችሁ መግባት ትችላል። በር ባይከፍት፣ ባይሻግራችሁ መስራት ትችላላችሁ። ገንዘብ ሊኖራችሁ ይችላል። እግዚአብሔር ስለ 10ሩ percent ብቻ፣ ስለ 90ው percent እንዴት እንዳጠፋ ነው ይጠይቀናል። ገንዘብ የሚያሟግተው ገንዘብ ነው። ፓስተሩ ለምንድን ነው ይህን ያህል ገንዘብ ደሞዙ ለምንድን ነው ይህን ያህል ያደገው? እግዚአብሔር ከፈለገ multi billionaire ያድርገው። I don't care። እኔ የምፈልገው ስራውን ይሰራል ወይ? ስራ ለሚሰራ ይጨመር። እስቲ አሜን፣ እስቲ አሜን። ገንዘብ፣ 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 እሱ ላይ ትኩረት አታድርጉ። ፍቅር፣ ፍቅር ካለ በሐዋርያት ዘመን ሁሉ አይደለም ያላቸውን ሁሉ እየሸጡ ሐዋርያት እግር ስር ያስቀምጣሉ። ሐዋርያትም ለሰው እንደሚያስፈልገው ምን ያደርጋሉ? Distribute ያደርጋሉ። ገንዘብ፣ ፍቅር አንዱ ያሳጣን ፍቅር ገንዘብ ነው። አምስተኛው ደግሞ sexual immorality ነው። ቅጥ ያጣ የተበላሸ አኗኗራችን ነው ፍቅር ያስጣለን። የሰው ሚስት መንጠቅ ቀላል ነገር ነው። እጮኛ መንጠቅ ቀላል ነገር ነው። ብዙ sexual immoralities ውስጥ ገብተናል። ፍቅር ያስጣለን እሱ ነው። እግዚአብሔር ይርዳን። የኢየሱስ ደም ዋጋው የከበረ ደም ነው። የተቆረሰው ስጋ ዋጋ ሲገባኝ አንድ ቀን ቂም ይዤ፣ ቂም አርግዤ ሐኪም ቤት ሄጄ ልቤ ታሞ፣ ኩላሊቴ ታሞ፣ ፓስተር ሰዎች በደሉኝ ብዬ፣ እንዲህ ያደረጉኝ ብዬ ቀንና ሌሊት እነሱን እየበላሁ ተንበርክኬ የምጸልየው ስም ስጸልይ የሚመጣልኝ የእነሱ picture ብቻ ነው። ስዕላቸው የእነሱ ብቻ ነው። እግዚአብሔርንም አንተም አታለኸኛል፣ ከሀገሬ ከነ ልጆቼ አውጥተህ እንዲህ አረከኝ እያልኩ አንድ ቀን ጾም ጸሎት ገብቼ ደግሞ ጾም ጸሎትም እንገባለን። ጾም ጸሎትም እንዲህ ሆነን ሰውየው picture ኡ አልሄድ ብሎ ከፊታችን ጾም ጸሎት እንገባለን። ሂድ በጌታ በኢየሱስም ጥፋ ብትሉት አይጠፋም። እውነቴን ነው ፓስተር። ታመምኩና ሆስፒታል ሄድኩኝ። በቃ ልቤ ሕክምና ስለሚያስፈልገው ሄድኩ እና የልብ በሽታ ያዘኝ ማለት ነው። ስሄድ ሐኪሞቹ ECG ምናምን ሰካኩና እንደዚህ ምንም የለብህም በሽታ የልብ አሉ። You don't have any physical sickness አሉ። So what is going on in my body? I don't know it. አሁን ማን ብቻ ነው ሊያገኘው የሚችለው? ጌታ ብቻ ነው። ጌታ ሆይ ልሞት ነው፣ ከነ ልጆቼ አውጥተኸኝ፣ አዎ አገልጋይ ብለህ ጠርተህ በብዙ ቃል አስደግፈህ ብዙ ምሰራውን ሰውዬ አስጥለህ አምጥተህ እዚህ ሀገር አሻገርኩ ብለህ ልትገለኝ ነው ከነ ልጆቼ። እግዚአብሔር ለመሆኑ ተናግሮ ማንን ገሎ ያውቃል? ማንን ጥሎ ያውቃል? እግዚአብሔር ግን disobedience ኣችን በሽተኞች አድርጎናል። ስለዚህ እንዲህ አለኝ አንድ ቀን፣ ስማ መስፍን፣ ሄደህ ይቅርታ ጠይቅ፣ ይቅርታም አድርግ። ባታደርግ በመንግስቴ እድል ፈንታ የለም። አገለገልኩ ፓስተር ነኝ እያልክ እንዲሁ እየሰበክ ትሞታለህ። አሃ ወንድሜ ነገርኩ። እንግዲህ ዛሬ ፈውሲ ያለው እዚህ ውስጥ ነው። ሂድና ዛሬ አትደር፣ ነገ አንተ ስላልሆነ ደውለህ ወንድሜ በደልከኝ በደል ተረድቻለሁ፣ ስለዚህ ይቅር በለኝ፣ እስከ ዛሬ ድረስ ቁጣዬን በመያዜ በሽተኛ ሆኛለሁ። እየፈለግኩ የተቆጣሁባቸውን ሰዎች አሳዘኑኝ የምላቸው ሰዎች ሳገኛቸው ቶሎ ብዬ ስታርባክስም ውስጥ ይሁን እግራቸው ላይ ቶሎ ብዬ እኔ አሳዘንኩ፣ በደልኩ። ነፃነት ዝም ብሎ የሚመጣ መሰላችሁ? ብዙዎች በስውር ገመድ ታስረው ነው ያሉት። በብዙ ሰው ሐዘን፣ በብዙ ሰው ቂም፣ ጥላቻ። እኔ እንዴ ክርስቲያን አይደለሁ ጥላቻ የለብኝ፣ ድብና አለው ድብን ያለ ጥላቻ ያለው ቤተክርስቲያን ውስጥ ነው። ሰውየው ሲሞት ከበሮ ለመምታት የያዙ ሰዎች አሉ። አይሞትም እንጂ ሰውየው እንዲያው ሰውየው እንዲያውም እያማረበት ይሄዳል። አንተ እየከሳህ፣ አንተ እየከሳህ፣ አንተ እየጠቆርክ፣ አንተ በቃ ድብን እያልክ ርር እያልክ ሰውየው እያማረበት እንዲያውም እየተጨመረበት እንዴ ጌታ ሆይ አትቀጣም እንዴ አንተ? አልቀጣም። እንዲያውም መሳሪያዎቼ ናቸው ታውቃለህ። አንተን የክብሬ መገለጫ አደርግ ዘንድ መዶሻዬ፣ ምስማሬ፣ እንጨቱ ናቸው እነሱ ታውቃለህ። ይሄ እስኪገባ ድረስና ማንነትን እንጥፍጣፊን ከውስጥ አውጥቼ እስክጥል ድረስ የኔ ፍቅር በአንተ ውስጥ ተስሎ እስኪታይ ሁሉን ያለምንም ቅድመ ሁኔታ እስክትወድ ድረስ መዶሻዎቼ ናቸው፣ እወዳቸዋለሁ። እውነት መዶሻዎቼ ናቸው? አዎ መዶሻዎቼ ናቸው። ከዛ በኋላ በቃ መቀበል ነው brother sister፣ መቀበል ነው። መዶሻ ልትሆን ትችላለች ሚስት እስክትስተካከል ድረስ፣ የአብ ፍቅር እስኪገባ ድረስ እንጨት ልትሆን ትችላለች። ትዳሩን አፍርሰህ ብትሄድ ሌላ ትዳር ብታገባ አይቀናህም። ተመልሰህ humble ሆነህ ትሁት ሆነህ እሷን በእሷ ውስጥ የተሰጠን ሚስቴ እንዲሁ እርዳኝ ስራ ካልረዳኝ ትለኛለች። እኛ ደግሞ አላደግንም አይደለም እንዴ ፓስተር፣ እንቅጭ ነው የምናገረው። እውነት ነው የምነግራችሁ፣ ዛሬ ትፈወሱ ዘንድ ነው። እስቲ አሜን በሉ። ከዛ እኔ በቃ ሰለቸኝ፣ አራት ልጆች ማሳደግ፣ እኔ ምን ላድርግ፣ አትረዳኝም አንተ፣ በቃ አንተ መጽሐፍ ቅዱስ ጠዋት ቀን መጸለይ ማታ መጸለይ ነው፣ ኧረ እባክህ ትለኛለህ። እንዴ እኔ ጥሪ ይሄ ነው፣ ምን ላድርግ? ነገሩ እየጋለ እየጋለ ይመጣላ። በኋላ እንዴ ጌታ ሆይ ወዴት ልሂድ? ወዴት ልሂድ? ጌታ ምን አለኝ? ስማት። አለቀ። Dead end። ስማት። ቤት መጥረግ ነው ጥረግ፣ laundry ማድረግ ነው አርግ፣ እቃ ማጠብ ነው እጠብ። ብታበላሽም ድስቱን አውጣና እንቁላሉን ጥበስ። የእንቁላል አይነቶች እኛ ቤት ብትመጡ ያበላችኋለሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ልክ ስል submit ሳረግ ከዛ በኋላ wow እምዬ የኔ daddy ስወጣና ስገባ መሳም ሆነ። አገልግሎቱ ቀና። እስቲ አሜን በሉ። እንዲሁ ቀላል የሆነውን ነገር ክብድ አድርገን እቺ ደግሞ ሰይጣን ነው የሚጠቀምበት፣ አይጠቀምባትም። መዶሻህ ነች። በደንብ ስማ፣ መዶሻ ነች። የእግዚአብሔር መዶሻ ነች። My blind spot is my wife። ሁልጊዜ እኔ የምልህን ብትሰማ እንዲህ አትሆንም። እኔንም ልጆቼንም እዚህ ውስጥ የከተትከን እኔን ስለማሰማ ነው። አሁን እሷ no ካለች no ነው። ለምን እዚህ ጋር ቢሊዮን ዶላር አይቀመጥም? አልነግርህም? Never, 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 never. If two agree by my name፣ በጌታ የታሰረ፣ በደሙ የታሰረ ትዳር ስምምነት ከሌለበት፣ if you don't agree, if two of you don't agree፣ ቤተ ክርስቲያንን ልትመራ አይገባህም። ፓስተር ልትሆን አይገባህም። በሚስት ላይ የምሰለጥን ከሆነ ፓስተር ልትሆን አይገባህም። Dethrone። ፍቅር ማለት ባል ሚስቱን፣ ቤተ ክርስቲያንን ክርስቶስ እንደወደዳት ይውደዳት። እንዴ ይሄ ምን ማለት ነው? እስከ ምን ድረስ ነው የወደዳት? ታዲያ ዕቃ ማጠብ ምን ችግር አለው? አልጋ ማንጠፍ ምን ችግር አለው? ስፖርት ቤት ልጆችን ይዞ ማጫወት ምን ችግር አለው? ንገሩኝ እስቲ ምን ችግር አለው? ወይ አስቸገረች፣ መውጊያ ሆናብኛለች። ደግሞ ማይለቁ መውጊያ፣ የትም ብትሄድ አይለቅም። ጥለህ ሀገር ብትቀይር፣ ብትፈታ፣ ምን ብትል፣ የትም ብትሰደድ አይለቅም። ሁለተኛ ሚስት ብታገባ በእሷ ላይ እሷም አትለቅም። ከማን ጋር ነው በማን ላይ ነው ያመፅከው? በጌታ ላይ ነው። አንዳንድ ጊዜ ሰው ላይ ያመፅን ይመስል፣ ሰዎች ያመፁብን አይደለም፣ እኛ ነን እያመፅን የጌታን ስራ የከለከልነው። ፍቅር፣ ፍቅር፣ ፍቅር ወገኖቼ፣ ፍቅር ይታገሳል። ፍቅር አይበሳጭም። ፍቅር በደልን አይቆጥርም። ፍቅር በድሏችሁ ሰላም ማለት እያቃተው እንዴት አድርጎ ነው ሰላም ማለት እዚህ ጋር የተቀመጠው ሰላም ማለት እያቃተው እዛ ጋር ሄዶ እንዴት አድርጎ ነው ወንጌል የሚሰብከው? እንዴ ወንድሙን እንዲህ ብሎ እያየ እያለፈው እንዴት አድርጎ ነው ወንጌል የሚመሰክረው? ወንጌላውያን ናችሁ። እኔ ኢትዮጵያ ውስጥ መጥቼ ያጣሁት የተራብኩት እስካሁን እንደሆነ ታውቃላችሁ? ፍቅር። ያ አባት ያስለመደኝን ፍቅር እስካሁን አላገኘሁትም። አመፀኛ ሆኜ እንዲህ እያሻሸ ፓስተርዬ፣ አንተ እኮ፣ እኔ እኮ እንደኔ አመፀኛ የለም ፓስተር፣ እውነቴን ነው የምልህ። ሕያው ሆኖ ቢኖር እዚህ ጋር ይመሰክር ነበር። ቆሞ ናና ተናገር ነበር የምለው የማደርገውን ነገር። መዝሙር ሲዘመር ደስ ይለኛል። ከዛ ወጣና በልሳን መጸለይ ሲጀምሩ እብደት መጣ፣ እብደት መጣልና ክራሬን ይዤ ወጥቼ አሻገዳው፣ እዚያው አጥሩ ይሄ ነው፣ እዚህ ውስጥ ነው የሚጸልዩት። እዚህ ጋር መጥቼ አሻገዳው አሻገዳው ልጆቹን ሰብስቤ በሙሉ፣ ምክንያቱም እብደቱ መጥቷል እላለሁ። እብደቱን የሚያበርደው ዘፈኑ ነው። እንዲህ አይነት አመፀኛ ሰው ነው ታግሶ የክርስቶስን ፍቅር እያስተማረ 12ኛ ክፍል እስኪጨርስ እኔን ሆነ ትወጣለህ፣ ሐኪም ትሆናለህ እያለ እኔ ያ አንድ ቀን ያ ብርት ሲል በቃ ሞትኩኝ፣ ሞትኩ፣ በቃ ፈንድቼ ሞትኩ። እንዴት እንደተከተለኝ ጌታ አየሁ በዚህ ሰው ውስጥ። ዛሬም ጌታ ነው የሚጠራችሁ። ፍቅር ሕክምና የምትፈልጉ በጌታ ፊት ትቆማላችሁ። የፍቅር ሕክምና የምትፈልጉ ሁሉ በጌታ ፊት ትቆማላችሁ። ጌታ ተናግሮናል የምትሉ በጌታ ፊት ትቆማላችሁ፣ ትቆማላችሁ። ጌታ የተናገራችሁ በውስጣችሁ element ያለ ይህን ጥፍጣፊውን እንዲያወጣ ከፈለጋችሁ ጌታ ፊት ቁሙ፣ ቁሙ ጌታ ፊት። ከእናንተ ውስጥ ምናልባት በጥል ምክንያት፣ በጥላቻ ምክንያት በሽተኛ የሆነ ሰው ቢኖር የሚያውቅ ታውቁታላችሁ። ደግሞ ሰውነታችሁ ሲታመም መቼ እንደጀመራችሁ ሁሉ ታውቁታላችሁ። ዓመተ ምሕረት መጥቀስ አያስፈልገንም። የሐኪምም diagnose አያስፈልግህም። ታውቀዋለህ መቼ እንደጀመረ በሽታ። በሽተኞች የሆናችሁ አሁን physical በሽታ ያለባችሁ ወደዚህ ትመጣላችሁ። ከጥል ጀምሮ፣ ከዛ ጊዜ ጀምሮ፣ ጥል ጀምሮ በሽተኞች የሆናችሁ ወደዚህ ነው። ክብር ለኢየሱስ ይሁን። ሌሎችም ካላችሁ ነው ወደዚህ። ሌሎቻችን ጸልያለን። ማንንም አትመልከቱ፣ ለራሳችሁ ጸልዩ፣ ከጌታ ጋር ተስማሙ። በውስጣችሁ ያለውን ይህንን እንትን አስወጡት፣ አስወግዱት። ጌታን ፈልጉት። የፍቅሩ የተገለጠውን የመስቀል ሌሎች አላችሁ፣ ማንንም አትመልከቱ። ኑ ወደዚህ ኑ፣ ይሻላችኋል። ኑ በዚህ ሰዓት ይሄ የእናንተ moment ነው። የእናንተ moment ነው። ያንቺ moment ነው። ቀንሽ ነው። በደስታ ነው ቃሉን ስትቀበይ የነበረው። በደስታ በተቀበሉት ሁሉ ላይ ደግሞ የጌታ መንፈስ ይመጣል። እስቲ አሜን። ፈውስ ትፈልጊ የለ? እግዚአብሔር ይፈውስሻል። አሜን ነው። ዝም ብለሽ ጸልይ፣ እጆችሽን አንስተሽ። ሌሎቻችሁ ሙዚቀኞቹ የት ሄዱ? እንቅልፍ ተኙ።
እና አባ ምስጋና የተባረክ የእግዚአብሔር ሰው፣ እስቲ ዝም ብለህ በዝግታ እግዚአብሔርን ፍቅር እንድናስብ የሚያናርግ ብዙ የእንቅልፍ ወራቶች አሉን። እኔ በሚሄድበት ቦታ፣ በማገለግልበት ስፍራ አንዳንድ ጊዜ ሕክምናው surgery ሁሉ ስለሚያስፈልገው እስከ 2 ሰዓት እስከ 3 ሰዓት ያገለገልኩባቸው ቦታዎች አሉ። የእግዚአብሔር ክብር እየተገለጠ። ስለዚህ አሁን ላደክማችሁ አልፈልግም። ለዚህ ነው የጠራሁት። የጌታ መንፈስ አንዳንዶቻችሁን አውጣ ቢለኝ አወጣችኋለሁ ከነቂምና ከነጥላቻችሁ ከምትሞቱ። ግን ለእናንተ ፈቃድ እሰጣለሁ። ከህመማችሁ ጋር ዛሬ አትሄዱ። ብዙ በደል ተፈጽሞብኛል የምትሉ፣ መተው መርሳት ያቃታችሁ፣ ይኸውላችሁ ይቅር ማለት ማለት ከመርሳት ጋር ነው። ለዚች እህቴ ፓስተሮች ወደፊት ትመጡና please እጃችሁን ጭናችሁ ጸልዩልኝ። እኔ ሌሎች ጋር እጸልያለሁ። ፓስተር ብትጸልዩላት እጅ ጭናችሁ ለዚች እህት ትፈወሳለች። ጌታ ይነካታል። ፓስተር፣ ፓስተር please ኑ ወደዚህ። ከነ ህመማችሁ አትቀመጡ። እግዚአብሔር ይፈውስሻል እህቴ፣ ስሚ፣ እግዚአብሔር ይፈውስሻል። This is your day፣ ቀንሽ ነው። እየሰማሽ ፊትሽን አይ ነበረ። የእግዚአብሔርን መንፈስ መስክሮልኛል። ጸልዩላት፣ ትፈወሳለች። እርግጠኛ ሆኜ እናገራለሁ። ኑ ወደዚህ። ሌሎች አላችሁ፣ ኑ አትቀመጡ። ወንዶችም ሴቶችም ነገ ያንተ ቀን አይደለም፣ ያንቺ ቀን አይደለም። ዛሬ የእግዚአብሔር ቀን ነው። ዛሬ የጌታ ቀን ነው። ሃሌሉያ። ማንኛውም ደዌ፣ ማንኛውም ህመም ያለባችሁ ኑ ወደዚህ። ህመም ያለባችሁ፣ physical አካላዊ በሽታ ያለባችሁ ሰዎች ወደዚህ ኑ።